ለንግግር አሁን በድጋሚ ይቅርታ፣ ህግ ክፍሉ የሚባል ነገር ብዙ በተደጋጋሚ ሰምቻለሁ እና ምዕመኑ አሁን ላይ ደክሟል። ወደ ህግ ልንሄድ ነው፣ ወደ ህግ ልንሄድ ነው የሚል ንግግር ምዕመኑ ደክሟል። አሁን ዝሏል በጣም። እኛ በ social media ያለን ሰዎች እያንዳንዱን ነገር ስለምናያቸው በጣም ደክሟል።
ስማው።
ወደ ህግ ልንሄድ ነው፣ እንደዚህ ሊታይ ነው፣ እንደዚህ ሊጣራ ነው የሚል ንግግር ማለት ነው። እኛ ዛሬ ስንጠራ ይሄኛ እንደዚህ አልነበረም የመሰለኝ በራሴ ማለት ነው። ቤተክርስቲያን እርምጃ ወስዳ እርምጃዋን ለምዕመኗ ለማሳወቅ ነው የመሰለኝ። ስለዚህ ይሄ ነገር በጣም በተደጋጋሚ ሆነ። የህግ ክፍሉ አሁን ይሄኛው እኔ ምናልባት አንቀጹን ጠቅሼ ልናገር እችላለሁ። ነገር ግን ይሄ እየተደረገ ያለው ነገር ህገወጥ እንደሆነ መገመት አይከብደኝም። ያውቀዋል በመኖሩ ህገወጥ እንደሆነ ማለት ነው። ስለዚህ እርምጃው ነው አሁን ምዕመን የሚፈልገው እርምጃ ደክሟል፣ ዝሏል። አሁን ሌላው እኔ በጣም አሁን አንድ ነገር መናገር የምፈልገው ነገር ዮናታን ሰው እና እሱም መሰሎቹ ኦርቶዶክሳውያን እየወሰዱ አይደለም በሚለው በጣም ይቃወማል። ከቅርብ ወዳጆቻችን ጀምሮ ብዙ ሰው እያጣን ነው።
ስማው።
ከመንፈስ ቅዱስ በታች፣ ከእግዚአብሔር መንፈስ ቅዱስ በታች መሪዎቻችን እናንተ
ወደ ቲክቶክ ስመጣ አንዱ ያገኘሁት የነበረው የኦርቶዶክስ ቤተክርስቲያን I think ካህን ይመስለኛል፣ ቄስ ይመስለኛል ወይ ቲክቶክ
የሰማሁት ነው። የሰማሁት ነው።
በ social media ብዙ ሰው እያጣ ነው አለ። Okay፣ ስማው።
ከፊት ሆናችሁ ካልመራችሁ በኋላ ማን ነው? ወጣቱ እያለቀ፣ ምዕመኑ እያለቀ እየወጣ ባዶ መቅረትስ አይሆንም ወይ? ትዕግስት ትዕግስት ይባላል ብዙ ጊዜ ትክክል ነው። ቤተክርስቲያን ታገሳለች። ነገር ግን የትዕግስት መጨረሻ ማለት እዚህ 4 ኪሎ ያለው ብፁዕ አቡነ ጴጥሮስን ብንመለከት ምንም ለእናንተ መናገር አልፈልግም። ስለዚህ ምንድን ነው መጨረሻውስ? መሪዎቻችን ለምን በዚህ ደረጃ ዝም አላችሁ? ሌላው በዚህ በሐሰት ትምህርት በቋፍ ያሉ ኦርቶዶክሳውያን አሉ፣ በእውቀት ያልተገነቡ አሁን በጥርጣሬ ውስጥ ያሉ፣ ግማሾቹ አይ በቤተክርስቲያን የሚያውቁት አይ ቤተክርስቲያን አስተምሮ የላትም ብለው የደመደሙ አሉ። ነገር ግን 50 50 ውስጥ ያሉ ከ50 በላይ የሚሆኑ ኦርቶዶክሳውያን፣ 50% በላይ የሚሆኑ ኦርቶዶክሳውያን ስለ እምነቱ ጠንቅቆ የማያውቅ እነሱንስ ለመመለስ ምን ዝግጅት አለ? ቤተክርስቲያን አይ ይሄ በዚህ በዚህ ነው ብላ ለምን አልመለሰችም? ለመመለስስ ምን ዝግጅት አለ? ያ ወጣት ከመካዱ በፊት ብዙ ወጣት እየሄደ ነው። በየጊዜው social media የምትከታተሉ በየአደባባይ ምናልባት አሁን ልናገር ፕሮፓጋንዳ ነው የምትሉ ልትኖሩ ይችላላችሁ። ነገር ግን አይደለም። በግልጽ የማውቃቸው ሰዎች በ personal ማተባቸውን በአደባባይ የሚቆርጡ ብዙ ናቸው በምቃት። ስለዚህ ይሄ ነገር እስከ መቼ ነው? ባዶ እስከምንቀር ነው ወይ? ዝሏል። አሁን ምዕመኑ እናንተ መሪዎቻችን ናችሁ፣ አሳዩን መርታችሁ። አሁን ህግ ክፍሉ ህግ ክፍሉ ሲባል እኔ በጣም ነው እንባ የመጣው። እስከ ዛሬ ብዙ ነገር ለህግ መቅረብ ያለባቸው ነገራቶች ነበሩ። አሁን ቤተክርስቲያን ታገሳለች። አዎ ታጋሽ ናት። ምዕመኑ ግን አሁን ደክሟል በቃ። ስለዚህ እኔንም ጨምሮ ማለት ነው። ስለዚህ ይሄ በምን ጉዳይ ይታያል ነው። ሌላው ቤተክርስቲያን የምትሰደበው አሁን አይደለም። አሁን ዮናታን የሚባለው እንደ አጋጣሚ ያገኘን እንጂ ዮናታን የሚያዘጋጀው በየዓመቱ የሚዘጋጅ ፕሮግራም አለው፣ መልካም ወጣት የሚል ማለት ነው። ሐዋሳ ላይ አንድ ማዕከል ነው የገነባው። ትልቅ ነው፣ በጣም ትልቅ ነው። ሄዳችሁ ላይ አይቼዋለሁ እንደ አጋጣሚ ማለት ነው። በየጊዜው በየዓመቱ ቤተክርስቲያን ይሳደባል። በየዓመቱ ነው የሚዘጋጀው እና ከባለፈው ጉባኤ እናንተ ቤተክርስቲያን ሊቃውንትን ብፁዓን ሊቃነ ጳጳሳትን አያውቁም አንተ ጋር መጥተው ይማሩ የሚል ንግግሮችን እስከ መናገር፣ እጅግ በጣም አሳፋሪ ንግግሮችን እስከ መናገር ይደረሳል። በኦርቶዶክስ ቤት የሚሄዱትም ሰዎች መረጃ አለ፣ ፎቶ አለ። በኦርቶዶክስ በነበርኩበት እምነት በደም ነበር የምንታጠበው እያሉ የሚናገሩ ማለት ነው። እነዚህ ሰዎች ለምን ለፍርድ አይቀርቡም? ህግ አካሉ እኔ ይቅርታ አድርጉልኝ ለማመስገን ይከብደኛል። እኔ ይህን ነገር ምናልባት ይቅርታ ደረጃዬም አይደለም፣ እዚህ መቆምም የሚገባኝ ሰው አይደለም። ወራዳ አንድ በአጣ የተዳደፍኩ ልጅ ነኝ አውቃለሁ። ነገር ግን እግዚአብሔር ፈቅዶ እዚህ ከመጣሁ መናገር ያለብኝ ልናገር ብዬ የተሰራ ነገር ስለሌለ እኔ ለማመስገን አልቆምም። እኔ ዛሬ ተከሷል ቤተክርስቲያን አቋሟ ይሄ ነው የሚለውን
Okay፣ አንድ ልጨምርልህና ላቁም። እሺ፣ የዚሁ ሰው ቆይ ወይ
ሌላው የመጨረሻው ሀሳብ ዮናታን ብቻ አይደለም።
አንድ ደቂቃ ነው።
የዮናታን ደቀ መዛሙርቶች አሁን ላይ social media ውን እያናጉት፣ ምናልባት እናንተ አንዱ እሱን ነው እንትን የምትሉት። በየአሁን በቲክቶክም በፌስቡክም በኢንስታግራም ብትመለከቱ ሚዲያ ላይ 3000 2000 ሰዎች እየገቡ ክርክር እያደረጉ ማለት ነው። መጀመሪያ ክርክር የሚያደርጉ ኦርቶዶክሳውያን ቤተክርስቲያን እውቅና ሰጥታቸው ነው ወይ? በዚህ ጉዳይ ለምን ዝም አለች? ይገባሉ። ለምሳሌ አሁን የዮናታን ደቀ መዝሙሮች ሶስት ነው ይገባሉ። እነ ኤርሚያስ የሚባሉ ማለት ነው። እሱ ጋር ይገባል አንድ ኦርቶዶክሳዊ ምንም እውቀት የሌለው ከዛ ይገባና ሲጠየቅ
አየህ፣ የዮናታን ደቀ መዛሙርት እነማን የሚባሉ? እነ ኤርሚያስ የሚባሉ። By the way ወደ ቲክቶክ ስመጣ
ምሳሌ አሁን የዮናታን ደቀ መዝሙሮች ሶስት ነው ይገባሉ። እነ ኤርሚያስ የሚባሉ ማለት ነው። እሱ ጋር ይገባል አንድ ኦርቶዶክሳዊ ምንም እውቀት የሌለው
እሺ።
ዮኒ የእኔ ደቀ መዝሙር አይደለም፣ እኔም የሱ ደቀ መዝሙር አይደለም። ዮኒ በጌታ ወንድሜ ነው። እዚያ ያሉ ወንድሞቼና እህቶቼ በጌታ ወንድሞቼ ናቸው።
ቢኒያም የኔ ደቀ መዝሙር አይደለም። ብሩኬም ዳጊም ማንም ማንም መርጌታ የሚሆን ማናቸውም ቢኒ okay። እኛም የእነሱ እኛ ሁላችን የክርስቶስ ደቀ መዛሙርት ነን። ግን ሚዲያ ላይ ወደ ቲክቶክ በመምጣት ሰው ላይ 2000 3000 ሰው ነበር ያየ የነበረው እኔ ጋር ማለት ነው። ከዛ ህዝብ እንዲህ እንደሚባለው አይደለም። ጌታን ሲቀበል እሱ እንዳለው ከቅርብ ጀምሮ የሚያውቋቸው ይኸው ብሩኬ እዚህ እንኳን እኔ ጋር መጥቶ ባላገኘው ብሩኬ እኮ እዚሁ ነው ጌታን የተቀበለው። እዚሁ ቲክቶክ ላይ ሊከራከር መጥቶ ማለት እነ ጆኒ ጋር እና እነ ዳኒ ጋር ማለት ነው። Okay።
በፍጹም።
ይኸው ብሩኬ እኮ አለ እዚህ።
Okay፣ ከጨረስ እኔ
ምንድን ነው? ቆይ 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 ቆይ፣ እንዴ ምኑ ነው በፍጹም ያልከው? ብሩኬ የት ነው ጌታን የተቀበለው? ታውቀዋለህ ብሩክን?
የብሩኬን አይደለም፣ የሆነ ነገር ስለ ሰውዬው የሆነ ነገር እየጻፍኩ ነው።
እሺ አሁን ይሄ ሰው ሰምተዋል አይደለ? ግን okay ይጨርስና ከዛ እንቀጥላለን።
ክርክር እያደረጉ ማለት ነው። መጀመሪያ ክርክር የሚያደርጉ ኦርቶዶክሳውያን ቤተክርስቲያን እውቅና ሰጣቸው ጉዳይ ነው ማለች ይገባሉ።
ወይ
ለምሳሌ አሁን የዮናታን ደቀ መዝሙሮች ሶስት ነው ይገባሉ፣ እነ ኤርሚያስ የሚባሉ ማለት ነው። እሱ ጋር ይገባል አንድ ኦርቶዶክሳዊ ምንም እውቀት የሌለው። ከዛ ይገባና ሲጠየቅ አይ እንደዚህ የሚባል አለ እንደ ብሎ ይወጣል። አያችሁ እምነታችሁ እንደዚህ አይነት ነው ይላል። ከዛ ውስጥ ከ2003 500 600 1000 ሰው ኦርቶዶክሳዊ ነው። እነዚህ የሚከራከሩ ሰዎች ስለምንድን ነው አራት ነጥብ ቤተክርስቲያን ያላስቀመጠችላቸው? አሁንም ድረስ የሚከራከሩ ምናልባት ጥናት በልቷቸው
አየህ አይደል?
ስሜን mention አድርጎ ነው የተናገረው ስብሰባ ላይ ማለት ነው። 2000 3000 ሰው እሱ ጋር ይገባል። ሲጠይቃቸው ግን አንዳቸው ምንም አይሉም። ለምንድን ነው የማይሉት? እና አሁን በመጽሐፍቶቻችሁ ሁሉ ጭምር ያፈራችሁት እኔ ነገሩ እኛ ከምንናገር ራሳቸው ይናገሩ። ይህም ብቻ አይደለም፣ ሌሎችም የሁለት ሰዎችም ምስክርነት አለ። ልክ እንደዚሁ ማለት ነው። ስማችን mention አድርገው ስራው የማን ነው? እኛ እዚህ ወንድሞቼ እናቶቼ የምንሰራው ስራ የእግዚአብሔር ስራ ነው። እኛ ሰውን የማዳን ጥሪ ነው ከእግዚአብሔር ዘንድ የደረሰን። ሰውን በምን እንደምናድነው? በሕያውና ለዘላለም በሚኖረው በእግዚአብሔር ቃል። እኛ አይደለንም አዳኙ፣ የሚያድነውን የመዳናቸውን እውቀት ለሕዝቡ ትሰጣለህ እንደተባለ ይህንን ቅዱስ የእግዚአብሔርን ቃል ነው የምንሰብከው። እኛ ሰኞ፣ ማክሰኞ፣ ሮብ በየትኛውም ዘመን ጴንጤ ቤትና የትኛውም ቦታ ላይ ሂድ የምንሰብከው ይህንን የሕያው እግዚአብሔርን ቃል ነው። እኛ ግን ይህንን ስንሰብካችሁ እናንተ ከእንደነኛ አይነቶች ትቀዱ ታመጡና እጅ እግር የሌለው የማይገናኝ ነገረ ድህነት ላይ የሚያወራ ስንት እንቶ ፈንቶ የሆነ ነገር አለ። ጽድቅ በኢየሱስ ክርስቶስ በማመን ነው ሰው የሚጸድቀው ብሎ የሚለውን መጽሐፍቶቻችሁ ጋር ጎራ ስትል ግን አተላ ጠጥተህ አተላ ልሰህ ትጸድቃለህ፣ ፍርፋሪ በልተህ ትጸድቃለህ፣ የመቃብር አፈር ተቀብተህ ትጸድቃለህ ብሎ ይላል። ቆይ ልሰጥህ ነው። ስለዚህ ምንም ያመጣችሁት ነገር የለም ብለህ ያልከው በራስ ወንድሞች ሁሉ ጭምር ሳይቀር የተረጋገጠ ነው። ለዚህ ነው እዚህ ቤት ውስጥ ሌሎች ወንድሞቼም ጋር ማለት ነው፣ ግን እዚህ ቤት ውስጥ ደፍረው ገብተው አይወያዩም። ለምን? መረጃ ይነሳል። ምን አንደኛ መጽሐፍ ቅዱስ፣ ሁለተኛስ እነዚህ ሁሉ መጽሐፍቶች ማለት ነው። ምክንያት እነዚህ መጽሐፍቶች የምናነሳው ለምንድን ነው? እኛ በእነዚህ መጽሐፍቶች አናምንም። እኛ የምናምነው አይናችን ይሄ እግዚአብሔር ቃል ነው። መልህቃችን ይሄ እግዚአብሔር ቃል ነው። ሚዛኑ ይሄ እግዚአብሔር ቃል ነው። እናንተ ግን በእነዚህ ስለምታምኑ በእነዚህም በእነዚህም ነው የምናናግራችሁ። በመጽሐፍ ቅዱስ እናናግራችኋለን፣ በዚህም እናናግራለን። እኛ ግን በመጽሐፍ ቅዱስ ስናወራችሁ እዚህ ላይ ግን የምትጮሁት ጩኸት አለ ማለት ነው። ለምን? ድብን ያለ ስህተት ከሕያው ከእግዚአብሔር ቃል የሚያርቅ ሰውን ገሃነመ እሳት የሚጨምር እውቀት በእነዚህ ውስጥ አለ ነው ብዬ የምለው።
በፍጹም።
Thank you. Okay፣ ትቀጥላለህ። ያው መቀጠል ትችላለህ። Yeah, thank you.
አመሰግናለሁ ኤርሚ። በመጀመሪያ ይኸው አንተ ሙሉ ወንጌል፣ ቃለ ሕይወት፣ ሐዋርያት የትኛው እንደሆናችሁ ሁላችሁም አንድ አይነት አይመስለኝም፣ አላቅም። የትኛው እንደሆንክ ብትነግረኝ ደስ ይለኛል። በመጀመሪያ ለማውራት እንዲመች።
አጭር ልንገርህ። እኛ ሐዋርያት የሚባለው እነዚህ ሐዋርያት እምነት ነን ብለው የሚሉ ከእኛ ወገኖች አይደሉም። ልብ በልና ስማኝ። በተለምዶ አጠራር Only Jesus ወይንም ሐዋርያት ነን ብለው የሚሉ እነሱ ድብን ያለ የአጋንንት ትምህርት የሚያስተምሩ መናፍቃን ናቸው። በአስተምህሮተ ሥላሴ በነገረ ክርስቶስ ላይ ያላቸው የምንፍቅና ጥግ መጨረሻ የለውም። እነሱን እኛ ከኛ ወገንም አይደሉም። እኛ ሐዋርያት ብለው ራሳቸውን ከሚጠሩትም አይደለንም፣ ወይ ደግሞ Only Jesus በተለምዶ ተብለው የሚባሉት አይደለንም ማለት ነው። እኛ ካቶሊክ በስም በተለምዶ ፕሮቴስታንት ብላ ትለናለች። ከካቶሊክ ቤተክርስቲያን ሉተራውያን ሲወጡ ሉተርም ሲወጣ ፕሮቴስት ብላለች፣ ፕሮቴስታንት ብለው ይሉናል። እናንተ ደግሞ በተለምዶ ጴንጤ ብላችሁ ትሉናላችሁ። እኛም ደግሞ እናንተ የጠራችሁትን ጴንጤ ማለት ጴንጤኮስጤ የበዓለ 50 ቀን ስለሆነ በቃ ጴንጤ ነን እንላለን። ትክክለኛ ስማችን እኛ የኢትዮጵያ የወንጌል አማኞች ህብረት ነው። እኛ ወንጌላውያን ነን። በአስተምህሮተ ሥላሴ የምናምን፣ በነገረ ክርስቶስ የምናምን፣ እውነተኛ የሆነ የሐዋርያቱ የቅዱሳት ሐዋርያትና የቅዱሳን ነቢያት ትምህርት፣ የሁላችን ጌታ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ የማዕዘንም ድንጋይ የቤተክርስቲያንም መሰረት ራስም በሆነው በእሱ ያለን እውነተኛ አማኞች ነን። እኛ ለዚህ ነው ከኦርቶዶክስና ከካቶሊክ ጋር በመጽሐፍ ቅዱስ ማህበር ውስጥ አብረን በህብረት ውስጥ አለንበት። እኛ የኢትዮጵያ የወንጌል አማኞች ህብረት ነው የምንባለው። ካቶሊክ ፕሮቴስታንት ትለናለች። ደግሞ እናንተ ደግሞ ጴንጤ መናፍቅ ብላችሁ ትሉናላችሁ። የፈለጋችሁትን በሉ። ያው ጴንጤኮስጤ ጴንጤ ምናምን ነገር ብላችሁ ትሉን ጴንጤ ነን ብለን እንላችኋለን እንጂ እኛ የወንጌል አማኞች ነን ወንድሜ። Thank you። እኛ Jehovah Witness አይደለንም፣ ሞርሞን አይደለንም።
እኛ ምን አልልም።
Only Jesus
እኛ ያው መናፍቅ የሚባለው ነገርም ይባላል። ብቻ ስላብራራህልኝ አመሰግናለሁ። እኔ እናንተ ለመንካት ወይም ምናምን አይደለም። ምክንያቱም ወንድሞቼ፣ እህቶቼ፣ አባቶቼ ሁላችሁም ከዚህ ስላላችሁ እዚህ ጋር የመነቋቆር ሳይሆን መከባበር፣ መነጋገር ነው የሚሆነው። ምክንያቱም ለማወቅ ስለሆነ ማለት ነው። እና እኔ ቅድም ሲናገር እንዳሰማው እንደ ማስረጃ ያመጣህልኝ ነገር ምንድን ነው? እኔ ቤተክርስቲያን የሆነ መጽሐፍ እንደዚህ አይደለም ብዬ እኔ በአደባባይ ብጮህ ህግ ክፍል አይደለም እኔን የሚዳኘኝ። እኔ እንደዚህ አይነት አሰራር አይመቸኝም። ምክንያቱም ህግ ክፍል ሳይሆን ቀጥታ የሚነጋገረኝ ሰው አፈለገ በማህበር እንደ ድሮ እንደ ኒቅያ እንደ ብዙ ጉባኤያት አሉ እንግዲህ እንደምታውቋቸው እንደነሱ ጉባኤ ተጠርቶ በጉባኤ ልንነጋገር ይገባናል እንጂ እንትን አይደለም። ይሄ በህግ ክፍል ከስሃለው ምናምን አይደለም። ግን ክስ የሚያስፈልገው ወይ ቤተክርስቲያን ሲፈርስ ያለዚያ ደግሞ እንደዚህ ነዋየ ቅድሳት ሲሰበሩ የሆነ ነገር ሲደረጉ ነው እንጂ በወንጌል ክስ የለም። የተናገረው ያየሁት ነገር ያልተመቸኝ ነገር ይህን ነው። መነጋገር ቀርበህ በጨዋነት መነጋገር ማለት ነው። አንዱ ይሄ ነው። ሁለተኛው ነገር ምንድን ነው? እኔ ታምርን እኛ እንዴት እንደምንረዳው ልናገር። ኤርሚ ያው ስለምፈቅድልኝ አመሰግናለሁ አስቀድሜ።
ትችላለህ።
ምክንያቱም እኛ እሺ፣ አመሰግናለሁ ወንድም አለም። እሺ ወንድም አለም ጋሼ በጣም ነው የማመሰግነው። አሁን ምንድን ነው እኛ ታምርን ምዕመናንም ሆነ እኛ የምንቀበለው አሜን ብለን ነው። እንደዚህ ይደረጋል ካለን አሜን ነው እንጂ እኮ ብዙ ነገር የሚገራርሙ ነገር ታያለህ። ግን ምንድን ነው እምነት ስላለን እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለውም አለ። ለእግዚአብሔር የሚሳነው ነገር የለም ብለን እኛ እናምናለን። ሁለተኛ እኛ አሜን ስንል እናንተ ወንጌላውያን ደግሞ ምንድን ነው የምትሉት? ለምን ነው የምትሉት? በአሜንና በለምን መካከል ትልቅ ልዩነት አለ። ሁለተኛ የቃላቶች ቅድም እንዳልከው በጭኑ መካከል ሲል አሁን እኔ የምረዳው አንተ አፍረቱን ብለህ ነው የምትረዳው። እኔ ደግሞ በጭኑ መካከል በኋለኛው side በጭኑ መካከል ወገብ ስላለ እሱ ነገር ነው ብዬ ወገቡን ቀጥሎም ወገቡ የሚለው ስለገለጸው ወገብ የሚለው ስላለ እሱም ብዬ ነው የማምነው። ግን በጭኖች መካከል የሚገኘው አፍረት ቢል ኖሮ አፍረት ብዬ እገልጸው ነበረ። እንደኔ በጨዋነት ነው የምነጋገረው። So what አሁንም ድንግል ማርያም የውርሳችን እሱ ስለሆነ አባ ሕርያቆስንም አጠባችው፣ ጌታን አጥብተዋለች። ከዛ ደግሞ ገድላቶች ታምራቶች ደግሞ አባ ሕርያቆስንም አጠብተዋለች ብለው በአባታችን አባቶች ጽፈው እንደዛ ካሉ እኔ አሁን ምለው ምንድን ነው? አዎ ይገባታል ነው። በቃ እድሉን ባገኝ እኔም እጠባ ነበረ። እውነቱን ለመናገር ማለት ነው። ብታጠባኝ እኔም በሰዓቱ ብኖር እጠባ ነበረ። እንዴ አንተም ብታገኝ እርሜ ትጠባለህ። እውነት እንዴ ለምን ነው
እኔ እኔ አልጠባም።
አይ ተው እሱን። ለምሳሌ የሆነ ነገር ሲሆን ለበረከት ምናምን እየተባለ ብዙ ነገር እንደምናደርገው እኔ ወደዛ ውስጥ አልገባም።
እኔ አልጠባም። የጠባሁት የእናቴን ጡት ነው። የእናቴን ጡት አዎ በጣም ጠብቼ አድጌያለሁ። እናቴ ነግራኛለች። እስከ 2 ዓመት ተኩል ድረስ ነው እስከ 3 ዓመት ድረስ ጠብተሃል አንተና ወንድምህ ብላ ታላቅ ወንድሜ ከኔ በላይ ስላለ ጠብቼ አድጌያለሁ። አንተ ግን አሁን የምትጠባው ምን ለማግኘት ነው? ወይ ደግሞ ጠቡ የተባሉ ሰዎች ምንድን ነው በመጥባት የሚያገኙት ሱታፌ ምንድን ነው?
እንግዲህ ያው አሁን እነሱ ምንድን መሰለህ ኤርሚ፣ እኔ በነገራችሁ ላይ ማለት ነው በጣም አከብራቸዋለሁ። ምክንያቱም ኤርሚ ያው አሁን እዚህ ጋር እኛ አሁን ጡት ስት የሚባለውን አንተ ቃል በቃል እኔ አሁን እያየሁት ያለ ከአንድ ነገር ውጭ እኛና ወንጌላውያንና ኦርቶዶክስ ክርስቲያኖች ያለያየን አንድ ነገር ነው ብዬ ነው የማምነው። በእውነት ነው የምነግርህ ኤርሚ፣ መቼም ቢሆን እንዳትረሳብኝ ማለት ነው። ምንድን ነገር ነው ብለህ ካልከኝ ኢየሱስ አማላጅ ነው። እኔ በጣም
እሱ ጋር አይደለም። ጡት በመጥባት አሁን ባገኝ ጠባው ነበር ብለህ የምጠራው ለምንድን ነው አንተ የምትጠባው? የማሚን ጡት ጠብተህ አላደግክም? የማዘር
እኔማ ጠብቻለሁ፣ ግን መባረክ እየተባረኩ ድንግል ማርያም አሁን
ምን ይሁንልኝ ብለህ ነው ታዲያ አሁን እኔ ባገኝ ጠባ ነበር ብለህ ያልከው ለምንድን ነው?
ምንድነው ክጃሎት የጠባህበት?
እኔ ድንግል ማርያም እድሉን አግኝቼ አረ እንደው የሄደችበትን አፈሩን እንደው ፊቴ ላይ ባቀባሁት አፈሩን በጠጣው።
ችግር የለም፣ አፈሩ ላይ በኋላ እንደርሳለን። ግን ጡት ባገኝ ጠባ ነበር ብለህ አልክ። ስዕል አለ አይደል? አሁን በየቤታችሁ?
አለ፣ እኔም አለ።
እነሱ እኮ ጡት ከስዕሏ እኮ ጡት አውጥቶ አባ ጊዮርጊስ ዘጋስጫ እኮ ጠብተዋል። ሞክረህ አታውቅም?
አባ ጊዮርጊስ እና እኔ እንለያያለን። እኔ ደካማ ነኝ። አባ ጊዮርጊስ በጸሎት የተጉ አባት ናቸው። እንዴት ይሆናል ኤርሚ? ምን ማንን ከማን ጋር ነው የምታገናኘው? እኔና አባ ጊዮርጊስ አቤት።
እሺ፣ ስለዚህ አሁን አንተ የምትጠባው ምን ለማግኘት ነው?
በቃ መባረክ ከሆነ እድሉን ባገኝ ነው። የሆነ እንደዚህ negative thinker እንደማትሆንብኝ አምናለሁ። እድሉን ባገኝ።
የአንተ mother አሉ አይደል? እናትህ?
አዎ።
ይቅርታ ግን ምሳሌ ስላደረኩ የኔም እናት አለች።
ችግር የለም። የኔ አለች መስላት አለምነሽ ትባላለች።
Mother ከአንተ ጋራ ልጆች አላቸው አይደል? የወለዷቸው?
እኔ አለው አለን። አዎ።
ሌሎችም አሉ።
አዎ።
የአንተን እናት ጡት ያገኘ መንገደኛ ሁሉ ይጠባዋል።
የጎረቤታችን ልጅ የሚገርም እናታችን ገበያ ስትሄድ እሱ ጠብቶ ያደገ እኔና እሱ አየነው ይባላል።
እሱ አለ፣ እሱ እንደዛ አለ። እሱ አስተዳደግ ላይ አለ። በአስተዳደግ በማህበረሰባችን እንደዛ ያደርጋሉ። ልክ ነው ያልኩ። ዝም ብሎ ማንም መንገደኛ ያደገ ሰው አሁን ጎረምሳ ሁሉ ሽማግሌ ቆሞ ያጥቡኝ እናቴ ብሎ ቢሉ እና ያጠባሉ። እሳቸውስ እንደዛ ቢያጠቡስ አንተ ትክክል ነው ብለህ የምታምነው? ለበረከቱ ነው።
ያው እናቴ ለምትወደውና ላመነችው ለምታውቀው ሰው ነው ያጠባችው የጎረቤታችን ልጅ። ስለዚህ ማርያምም እኮ አባ ጊዮርጊስን ልናገር ልመልስ።
የጎረቤቱማ ሕፃን ነው። ቆይ ስዩምዬ፣ የጎረቤቱ እኮ ሕፃን ነው አልኩ። የጎረቤቱ ሕፃን ከመሆኑ የተነሳ በገጠሪቱ ኢትዮጵያን በከተማ ውስጥም አንዳንድ እናቶች ልጆቻቸውን ትተው ገበያ ሲሄዱ፣ የሆነ ቦታ ላይ ሲሄዱ፣ ወይ ሀዘን የማይቀርበት ቦታ ላይ ሲሄዱ ሕፃናትን ይዘው ከሚሄድ እዛ ጎረቤት ጋር ይጥሏቸውና ወይ ወተት ያጠጧቸዋል፣ ወይ ደግሞ ያቺ እናት ጡት የምታጠባም ከሆነ ያጠቡታል ማለት ነው። እንደዚህ ማንም ኢትዮጵያውያን እንደዚህ ያደርጋሉ። Okay፣ ይሄ በባህላችን ውስጥ ያለ ትስስር ነው። በጣም እንደውም ከዚህ የተነሳ ነው ትልቅ አክብሮት በማህበረሰቡ ዘንድ ያለው ማለት ነው። Okay፣ እንደዛ አድርገው አሁን የአንተ እናት ያንን ብላቴና አጥብተው አሳድገውታል ማለት ነው። ስለዚህ አሁን በምንም አይነት መልኩ እናቱ ናቸው ያንተ እናት ማለት ነው። ግን አሁን እናት አድገው ልክ እንደዚህ አሁን እንደነ ማነው አባ ጊዮርጊስ ዘጋስጫ አይነት ወይ ደግሞ በታምረ ማርያም ላይ እንደተጻፉ አይነት ትልልቅ ሽማግሌዎች ሁሉ ወይ እንደነ መብሃ ጽዮን አይነቶቹ እነሱ ሁሉ መንገድ ላይ እንደዚህ እያገኙ እንደሚጠቡት ማርያም አሁን እንደዛ ታስጠባለች ወይ ነው ጥያቄ። ወረደ ከገስቱ ላይ እንደዛ ታስጠባለች ወይ ነው። ካስጠባችማ ያገኘ ጡቷን ያገኘ ሁሉ የሚጠባት ከሆነች ይሄ በጣም እኮ ነውር እኮ ነው። የነውር እኮ ነውር እኮ ነው። በባህላችን እንኳን ራሱ እንኳን ለምንድን ነው ማጥባቷ? በረከት ብሏል አሁን ስዩም ማለት ነው። ጡት በመጥባት በረከት ይገኛል ተብሎ ያለው አለ እንዴ? ለምሳሌ አሁን አንዱ በታምረ ማርያም ላይ የተጻፈው መነኩሴ እውቀት አልገባ ብሎት ነው ሄዳ እና ከጡቴ ወተት ጥባ ብላ ያለችው ይላል። እውቀት አልገባ ብሎ ያለው መነኩሴ ተምሮ እውቀት አልገባ ብሎ አለው። ከዛ 200 መላእክትና አስከትላ መጣች። በብርሃን በወርቅ ጽዋ ልክ ኡራኤል እዝራን ሱቱኤልን አጠጣው ተብሎ እንደሚባል አይነት ማለት ነው። መቼም የኦርቶዶክስ ተረት እኮ ተነቦ አይደለም ተቃጥሎ አያልቅም። እና መላእክት በጽዋ ይዘው መጥተው እውቀት እንዲገባው ማለት ነው። አጠጪ ብሎ ሲላት ለምን ትጠጣለህ አለችው። እንዴ ይዛ መጣ፣ በመላእክትን አስከትላ በጽዋ ይዛ መጣ አጠጪ ብሎ ሲላት ለምን እንደው የምትፈልገው ይሄንን እውቀት እንዲገባኝ ለምን ነው እውቀትን የምትፈልገው ይላል። By the way የኦርቶዶክስ ማርያም በታምረ ማርያምና በሌሎች መጽሐፍ ላይ የተጻፈችው እውቀት ጠል ናት። መጽሐፍ ቅዱስ እንድታነብ አትፈቅድልም። ተአምረ ማርያም ነው ብሎ የሚለው እውቀት ጠል ነች። መዝሙረ ዳዊት መድገምና ወንጌል መማር ለምን ይጠቅምሃል ነው የምትለው። ምንድን ነው ጥቅሙ? እኔ ምንም አይታየኝም ጥቅሙ። ስለዚህ መዝሙረ ዳዊትንም አትድገም፣ ወንጌልንም አታንብብ ማለት በድንቁርና በመሀይምነት ኑር እያለች ማለት ነው። የኦርቶዶክሷ ማርያም ተአምረ ማርያም ላይ የተጻፈ ማለት ነው። መጨረሻም ላይ እውቀት እንዲገባኝ አጠጪ ብሎ ሲላት እምቢ አለችው። ይሄንን እውቀት የምትፈልግ ከሆነ ከኔ ጋር እድል ፈንታ የለህም ብለህ ስትለው አይ ይቅርብኝ እመቤቴ ጠጥቼው እውቀት አግኝቼ ከአንቺ ጋር እድል ፈንታ የማይኖረኝ ከሆነ ይቅርብኝ ብሎ አላት። ከዛም በፍቅር ተቀበለችው፣ ባረከችውም፣ ከጡቷም ወተት አጠጣችው ይላል። ለምን? እውቀት እንዲገባው ማለት ነው። የጠባው ሰው ሽማግሌ ነው። ታምረ ማርያም ላይ ተጽፏል። የዚሁ የመብሃ ጽዮን ይመስለኛል ስጠረጥር ማለት ነው። ድርሳነ መድኃኔዓለም ላይ የተጻፈው እና በኦርቶዶክስ ያሉ ስዕሎች ያጠባሉ፣ ይጠባባሉ።
ሳር ነው የማይግጡት እንጂ መኖ አያስቸግሩም እንጂ ወተት እንደ ጉድ ነው የሚያፈልቁት። አንዷ ጴንጤ እህት ባለፈው ከነበረው debate ላይ በውስጥ ደውላ እኔ የምልህ ኤርሚ፣ እኔ እርጎ ቤት ልከፍት አስቤያለሁ አለችኝ። So እላታለሁ። እናማ እነኚህ ስዕሎች የት እንደሚሸጡ ጠቁመኝ አለች። ልትገዛ ማለት ነው። አየህ፣ እውነት ነው። ሳጋቱራም ምንድን ነው ሳጋቱራ ነው ያልኩኝ፣ ሳጋቱራ ያልኩኝ። ፍሩሽካም አይፈልጉም። ዝም ብለው ያፈልቁልሃል ወተቶቹ። እሱም ብቻ አይደለም የሚያፈልቁት፣ ወተት ማፍለቅ ብቻ አይደለም ጡቱ፣ ሰውነታቸው ሁሉ ላበት ያወጣል፣ ያልባቸዋል። ስዕሎቹ I think ሲሰግዱ ይሁን ወይ ሩጫ እየሮጡ exercise እያደረጉ ይሁን I don't know። ራሱ ዶክተር ሮዳስ ታደሰ እያሳየን ማለት ነው። ቪዲዮ አለ። ወዝ ሁሉ ታፈሳለች እና ወዙን ደግሞ ላቧን ምንድን ነው እየነኩ ይቀቡታል። ሽንቷን ትሸናለች ብቻ ነው ያላሉ። ስዕሎች የማያደርጉት ነገር የለም። በኦርቶዶክስ ይስቃሉ ስዕሎች፣ ፈገግ ይላሉ ስዕሎች። አንገታቸውን ደፋ አድርገው አንገታቸው ነቅነቅ ነቅነቅ ያደርጉልሃል። እሺ ብለው እንደሚሉት ማለት ነው። የመርቆሬዎስ ስዕል ሁሉ ጭምር ማለት ነው። እንደውም ባለፈው መርጌታ ሲያሳየኝ መልካ ማነው የህዳሩ ዚቅ ላይ አለ እ አንገታቸው ይነቀንቃሉ፣ ይስቃሉ፣ ከበሮ ሲመታ ይጨፍራሉ፣ ይደንሳሉ፣ ይዘላሉ። አየው አየው ቅዱስ ገብርኤል አየው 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 ትከሻውን ነካ ነካ ሲያደርገው ብለው ይላሉ። ቪዲዮ እኮ አለ ወንድሞች እናቶች። እና ከካህናቱ ጋር እያበዱ ነው የሚያድሩት ሌሊቱን ሁሉ ማለት ነው። ወተት በሽበሽ ነው። ዘይት ያፈልቃሉ፣ ደም ያወጣሉ፣ ላበት ያፈልቃሉ፣ ይናገራሉ። ሰው በጦር ወቅተው ይገላሉ፣ ስዕሎቹ ማለት ነው። እና መቼም ጌታ ይቅር ብሏታል። ያቺ በጌታ የሆነችው እህቴ እርጎ ቤት ልከፍት ነው አላለችኝም። ኤርሚ ጠቁመኝ ነው ብላለች። ነገሩ እየቀለደች ነው። እንደ ኤልያስም ጠቁመኝ አለች። እና እንዲህ አይነት የራሳችሁ መጽሐፍ ለዚህ ብዙ ዘመናት ቤተክርስቲያኒቱ ዘግታ አልኩ እኮ brother፣ አንተ ትሯሯጥልኛለህ። እዛ ገበያህን ስራህን እየሰራ ነው። ትምህርት ያለው ትምህርት ነው። መንፈሳዊ ነገር ለቄስ ብቻ የተተወ ነው። ለቄስ ብቻ። ወደ መጽሐፍ ቅዱስ ጠጋ ካልክ መንፈሳዊ ነገር ከተናገርክ እንደ ቄስ ልትሆን ነው እንዴ መምህሬ ብለው ያላግጡብሃል፣ ህዝቡ ሁሉ ጭምር ማለት ነው። በኦርቶዶክስ ሃይማኖት መንፈሳዊ ነገር ለቄስና ለዲያቆን ብቻ የተተወ ነው። ምዕመኑ ጉዳዩ አይደለም። ምን አለፋለፈው መጽሐፍ ቅዱስ አንብብ ብለው አይሉት። መጽሐፍ ቅዱስ አንብበው አያውቁ፣ ሊያነቡም አይፈልጉም፣ እንዲያነቡም አያበረታቷቸውም። ቄሶቹም አይናገሩም። እቤት መጥቶ በእጁ
ዲያቆንስ ቢሆን ያነባል እንዴ?
አያነቡም
እኮ ዲያቆንም እኮ አያነብም። ዜማና ቀንትን ብቻ ነው የምንማረው ብለዋል።
አያነቡም።
ዜማና
አያነቡም። እኔ ለምን አልነግርህም? ይኸው እዚህ ያሉ እነ መርጌታ አለ አያነቡም። አንማርም መጽሐፍ ቅዱስ። ስለዚህ የሁለት ዓለም ሰዎች ሆን ማለት ነው። ጴንጤ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ድረስ ጥርግ አድርጎ በልቶ ይመጣል እያጋሰ ሲል ማቴዎስን ነው የሚያወጣው። ጴንጤ በልቷላ፣ ሙሉ ወንጌል ቁጭ ብሎ በልቷል። ዘመናት ሙሉ ፓስተሮቹ እየተቀባበሉ አብልተውታል ብሎ ሲያጋሳ የዮሐንስ ወንጌል ነው የሚያጋሳው ጴንጤ ብሎ ሲል ሉቃስን ነው የሚያጋሳው። አየህ፣ የቅዱስ ጳውሎስን ነው የሚያጋሳው። ሰው በልቶት ማለት ሰው ሞልቶት ከልቡ ሞልቶ የተረፈውን በአፉ ያወጣ እንዳለ ማለት ነው። እያወራ ጴንጤ ብሎ ካለ ቅዱስ ጳውሎስ በኤፌሶን መልእክቱ ብሎ ይልልሃል። እዚህ ግን ኤፌሶን ማንም ማን ወይዘሮ ኤፌሶን ኤፌሶን የሚባሉ እናት አቃለ ጎረቤት ነው ብሎ የሚለው ኤፌሶን የለም። ፊልጵስዩስ ብዬ አንዴ ፊላደልፊያ ብለካል። የምንድን ነው ደግሞ ይሄን ምንድን ነው እየተወራ ያለው? ምን አይነት ዘመን መጣብን ይላል። ፊላደልፊያ እንኳን ምን ማለት እንደሆነ አያውቁም ወገኖች፣ አያውቁም። ከዚህ ህዝብ ጋር ነው ወይ ተቆጥረን ስንት የገባ ነው አሉ። አንድ የሆኑ ቀበጥ የሆኑ ባለስልጣን ነበሩ በጃንሆይ ዘመን እና ሲያዩት ይሄ የገጠሬው አካባቢ ጭሰኛ የተባለው ብዙም እንደዚህ የረባ ነገር አለባበስም የረባ ሙክትም ለጌቶቹ ነው ወስዶ የሚሰጠው እንጂ እርጎ ሳይሆን አሬራ ነው የሚጠጣው።
አይብ ሳይሆን አጓት ነው የሚጠጣው፣ አይብ አይበላም። ለጌታው ነው። እና ንግስቲቱ ናት ከብቻ የንጉሱ ዘር የነበረች ናትና እና ከዚህ ህዝብ ጋር ነው ተቆጥረን 45 ሚሊዮን የገባ ነው ምናምን ነገር ብለው አሉ። አሁን አየህ ኢትዮጵያ ውስጥ ክርስትናው ተቆጥሮ እንዲህ ሰኔ ጎልጎታ አንብበህ አንተ ወገብህ ነው የሚፈታው። ስለ ወንድምዬ ሰኔ ጎልጎታ አንብበህ ድርሳነ ሚካኤል አንብበህ ታምረ ማርያምን አንብበህ ጴንጤ ፊት አትቆምም። ስለ ወንድሞቼ እናቶቼ በእውነት ለማፈር ለመሸማቀቅ ጨጓራህ እንዲላጥ ካልፈለክ በስተቀር አትቆምም። ጴንጤ ንቅንቅ አይልልም ከመጽሐፍ ቅዱስ እውነቱን ስነግር ማለት ነው። ወገኔ ስለሆነ ልንገራችሁ፣ ሚስጥር አይደለም። ንቅንቅ አይደለም። የፈለግከው አውራ ይሰማሃል። አረጋግጥልኝ ከመጽሐፍ ቅዱስ ነው ብሎ የሚል በብሉይ ኪዳንና በአዲስ ኪዳን በነቢያቱና በሐዋርያቱ በጌታችን በኢየሱስ ክርስቶስ ትምህርት እውነት አድርግልኝ ነው ብሎ የሚል ጴንጤ ከሌለ ጌታ ይባርክህ ብሎ ትቶ ነው የሚሄደው። ጌታ ይባርክህ፣ ጌታ ኢየሱስ ይወድሃል፣ እኔም እወድሃለሁ፣ እግዚአብሔር የዘላለም ሕይወት እንዲሰጥ ብለህ ነግሬ ወይ ነግረን በቃ ምንም አያለፋልፈን። በሚቀጥለውም ጊዜ ሌላ ጴንጤ ብታገኝ እንደዚሁ ነው፣ ኢየሱስ ጌታ ነው ነው ብሎ የሚል። ስለዚህ የሚሻለው ወንድሞቼ እናቶቼ ንግግሩ ጥሩ ባይሆንም ቀጥታ ልጠቀመው ነው። የገጠር ልጅ ነኝ፣ ባላገር ነኝ። ባላገር ስለሆንኩ ባላገር ሰባኪ ነኝ። ምሳሌነቱ ጥሩ ባይሆንም ግን ዝንጀሮ እንዲህ ትላለች ይባላል በእኔ ሀገር። ዝንጀሮ እኛ ያልፈሳንበት ገደል የለም ብላ ትላለች በገጠርኛው። ለሚዲያ ባይመጥንም ቀጥታ አስተላልፉት። ዩቲዩብም ላይ ቀጥታ የኢትዮጵያ ሕዝብ ይገባዋል። ገበሬው ዩቲዩብ ላይ ምናምን ነገር download አድርጋችሁ ልክ ነው ይሄ ልጅ ሲናገር ትክክል የተናገረው እኛ እንጠቀምበታለን ብለው ይላሉ። የገጠሮቹ ማለት ነው። ከተሜውን ራሱ ሲያንዛርጥ እየዋለ እኮ ሰው ፈሳ ተብሎ ሲባል እኮ ሲስቅ የሚውል ከተሜው ነው። ገጠር ግን ፈሳ ብለህ ተብለህ በቃ ገበና ነውና ይሸፍኑልሃል። እና ምን እያልኩ ነው? ዝንጀሮ እኛ ያልፈሳንበት ገደል የለም ብላ ትላለች። ምን ማለት ነው? እኛ ያልደረስንበት እነዚህ መጽሐፍቶች ላይ የለም ልልህ ነው ባጭሩ። ህይወት የሚሻለው ክርስቶስን ማለት ህይወት የሚገኘው ክርስቶስን በማግኘት ነው። ክርስቶስን ለማግኘት ወደ እነዚህ መጽሐፍቶች ጎራ አትበል፣ አታገኘውም። ክርስቶስን የምታገኘው በብሉይ ኪዳን ቅዱሳት ነቢያት፣ በአዲስ ኪዳን ቅዱሳት ሐዋርያት የተሰበከውን መዝሙረ ዳዊት ላይ ቆይ ቆይ ስዩም እንደገባም አይደለም፣ no ወርደ ነበር፣ እንደገባም አይደለም። ጨርስና ክርስቶፎሮስ አለ እኮ።
ገብቶብኝ ነው እኮ የወረድኩት።
ቆይ ክርስቶፎሮስ አለ፣ ከዛ ታወራለህ።
Okay።
ክርስቶስን የምታገኙት ክርስቶስን የምናገኘው የብሉይ ኪዳን ቅዱሳን ነቢያት ምን ብለው ተነበዩ? ይመጣል ብለው ነበር አይደል? ይወለዳል ብለው ነበር አይደል? ዳዊት ከተማ ቤተልሔም ሚኪያስ እንደዛ ብሎ ተናግሮ ነበር። ዳዊትም ስለሞቱ እጆቼና እግሮቼን ቸነከሩኝ ብሎ ሲናገር ነበር። ስለ ትንሣኤው ሙሉ ጭምር በልብሴ ላይ ዕጣ ተጣጣሉ እያለ ትንቢት ሲናገር ነበር። የቆሬም ልጆች እንደዚሁ ሲናገሩ ነበር። እኔ ምልህ እነዚህ አባቶቼ ነቢያት ያወሩት ክርስቶስ በእውነት ተወልዷል? አዎ። ሲወለድ ክርስቶስ ምን ይሆናል አሉ የብሉይ ኪዳን ነቢያት? ይሞታል አሉ እነ ዳንኤል እነ ዘካርያስ። Okay፣ ለምን ምክንያት ነው የሚሞቱት አሉት። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላሉ እነ ኢሳያስ፣ ሌሎችም የብሉይ ኪዳን ነቢያት። በስሙ ደግሞ የኃጢአትን ይቅርታ አሕዛብ ሁሉ ያገኛሉ ይላሉ እነ ኤርሚያስ። እንዴ የብሉይ ኪዳን ነቢያት በሙሉ ኢሳያስ በነበረበት ዘመን ተናገረ። እሱ ሲሄድ ኤርሚያስ፣ እሱ ሲሄድ ሕዝቅኤል፣ እሱ ሲሄድ ዳንኤል፣ እሱ ሲሄድ አሞጽ፣ እሱ ሲሄድ የብሉይ ኪዳን በሙሉ ነቢያት ከሙሴ ዘመን ጀምሮ እስከ ሚልኪያስ ተናገሩ። አሁን ክርስቶስን የምታገኘው ይህን ቅዱስ መጽሐፍ ስታገላብጥ ነው። ስጨርስ ይህንን የእግዚአብሔርን ቃል አንብበህ የአዲስ ኪዳን ቅዱሳት ሐዋርያት አብረው ከእሱ ጋር የበሉ የጠጡ ከመከራው ተካፋይ የሆኑ እዚህ ደግሞ አንድ ደጋግ ሐዋርያት ደግሞ አሉ የተነሱ አባቶቻችን ቅዱስ ማቴዎስ የሚባል ወንጌላዊ አይሁዳዊ ሰው ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ አዲስ ኪዳን ይላል። እዚህ ስጨርስ ማቴዎስ ደግሞ ቆይ ልንገርህ ብሎ ከዘር ይጀምርልሃል። የዳዊት ልጅ የአብርሃም ልጅ ኢየሱስ ክርስቶስ ትውልድ መጽሐፍ። እሱን ስጨርስ ማርቆስ እዚሁ አለሁ አውራኝ እኔን ይልሃል። እሱን ስጨርስ ሉቃስ፣ እሱን ስጨርስ ዮሐንስ፣ እሱን ስጨርስ የሐዋርያት ሥራ፣ እሱን ስጨርስ የቅዱስ ጳውሎስ 14ቱ መልእክታት፣ እሱን ስጨርስ ጴጥሮስ እኔም አለሁ ይላል። ሁለት ክፍል ጽፌያለሁ ይላል። አንብበኝ ይላል። እሱን ስጨርስ ያዕቆብ እኔንም አንብብ አምስት ምዕራፍ አለኝ ይላል። እሱን ስጨርስ ይሁዳ የሚባል አንድ ምዕራፍ የጻፈ አለ። አንድ ምዕራፍ የጻፈ ውስጡ ግን የተጠቀጠቀው
እኛ ነው የምታብራራልን ኤርሚ?
Mute አድርገው፣ mute አድርገው፣ mute አድርገው። ይሁዳ የተባለው ሐዋርያ የጻፈው አንዲት ምዕራፍ ናት። ስለ ክርስቶስ ኢየሱስ በስሙ ስለማመን ያገኘነውን እምነት እስከ መጨረሻው አጽንተን ስለመጠበቅ ይጀምርና አባቶችን በሄኖክ ዘመን የነበረውን ሁሉ ጠቃቅሶ በቅዱሳት ሐዋርያት የተነገረውን ቃል አስቡ ይለናል። ይህንን ስታነብ ነው ክርስቶስን የምታገኘው፣ ክርስቶስን የምታውቀው። ከዚህ ርቀህ ግን ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ፣ የሰኞ ስጨርስ የማክሰኞ ስጨርስ የረቡዕ ስጨርስ የሐሙስ ስጨርስ የዓርብ ዘመናት ጠብ የሚል ነገር የለም። ትደግማላችሁ። ያው ህይወትም ድግምግም ነው የሚሆነው። ነቅሎ የሚያወጣ ወደ ክርስቶስ የሚያቀርብ ይሄ ቃል ሳይሆን ይሄ ቅዱስ ቃል ነው። በትህትና እነግራችኋለን። ከእነዚህ ራቁ፣ ወደዚህ ተጠጉ። እነዚህን ጣሉ፣ ይህንን አንሱ። የእግዚአብሔርን ቃል በግልጥ ነው የምነግርህ። ጣሏቸው፣ አይጠቅሟችሁም። ይሄ የእግዚአብሔር ቃል የሚጠቅመን እግዚአብሔር የዘላለም ሀሳቡን እዚህ ውስጥ ነው የነገረ። ምሕረቱንም ፍቅሩንም ቁጣውንም እዚህ ነው የነገረ። ልጁን የላከውም ልጄን ስሙት ብሎ ያለው እዚህ ነው የነገረ። በቃ ክርስትና በዚህ ይህንን ቃል አንብቦ በዚህ ቃል እያሰላሰሉ በዚህ ቃል መኖር እንጂ ከዚህ ቃል ውጭ ይህን ቃል አንድ ቀን ሳያነቡ ክር አንገት ላይ አስሮ ክርስቲያን ነኝ ብሎ ማለት በከንቱ መገበዝ ነው። ትጠፋላችሁ። ጥፋት እንዳይሆንባችሁ ወደ ጌታ ተመለሱ ማለት እወዳለሁ። Thank you። እሺ ስዩም ጨርስና ከዛ ወደ ክርስቶፎሮስ እንምጣ። ከዛ ወንድሞቼ ጊዜ ሰጥቼ ፕሮግራማችንም እናጠቃላለን። በደንብ ግን ማውራት አለ።
ስዩም ጨርስና ስዩምን አንድ ጥያቄ መጠየቅ እፈልጋለሁ። ጨርስና
እሺ
እሺ።
አውሩ፣ በቃ ወይ አውሩና ይጨርስ በዛው እየተጠያየቀ።
Okay እሺ። ሰላም ስዩም፣ እንዴት ነህ? ስዩም mic mute ነው እያወራ ከሆነ።
እሺ፣ ይሰማል።
Okay ሰላም ነህ? እንዴት ነህ? ዛሬ አላወራንም፣ ሌላ ቀን እናወራለን።
እግዚአብሔር ይመስገን እኔ ደህና ነኝ።
እሺ ወንድሜ፣ አይ ምንድን ልጠይቅህ መሰለህ፣ ያለ እነዚህ ስዕላቱ ያለ ስዕል አድኖ በዓላቱን አንድ ሰው ሳያከብር ስዕል አድኖን ሳይጠቀም ቅድም discuss ያደረጋችሁትን ነገሮች ሳያደርግ አንድ ሰው መንግስተ ሰማያትን መውረስ ይችላል? የዘላለም ሕይወት ሊኖረው ይችላል? እኔ ጋ ብቻ ነው እኔ የጠፋሁት እሱ ነው።
ዳኒ ማነው ዳጊ ይሰማል። አንተ ስዩም mic on ነው ግን እያወራህ አይደለም።
ወጣ።
እሺ ወጣ። ያ ከክርስቶፎሮስ ጋር ቀጥል። ያው ክርስቶፎሮስ ስራ አለ።
እሺ። ሰላም ወንድሜ ክርስቶፎርስ እንዴት ነህ?
ሰላም ደጁ።
አለ ወንድሜ። የአሁኑን ጥያቄ ሰምተዋል ወይስ ልድገመው?
የአሁኑ ጥያቄ እኔ አልቀበለውም። ለዛ እኔ የገባሁበትም በማርያም ዙሪያ እንጂ በገድላት ዙሪያ ላወራ አይደለም የገባሁት። ምክንያቱም ስለ ገድላት አለ ማርያም መጽሐፍ ላይ ባለው ነገር ስለ ማርያም ስለጀመራችሁ ስለዛ ገባሁኝ እንጂ ስለ አሁኑ ጥያቄ ምክንያቱም መጽሐፍ የሚለው በልጁ የሚያምን የዘላለም ሕይወት አለው ነው የሚለው። ከዛ ውጭ የዘላለም ሕይወት አለ የሚል የለም።
አስገባኝ።
ዘላለም ሕይወት ያለው በክርስቶስ ኢየሱስ ነው።
ክርስቶፈር ቅድምም የሶሎሞንን ስለ ሚስቱ ነው ሲልህ ዝም አልከው ማለት ነው። አንተ የኤርሚ ቅድም የሆነ ስህተት አሰርተዋል ለምሳሌ ማለት ነው።
ስዩም ቆይ አንድ ጊዜ ወርደህ ነበር ተመልሰህ መጣ። እንደመጣህ ዝም ብለህ ከምታወራ እየተወራ ከሆነ ዝም ብለህ አታቋርጣ። ቅድምም እንደዚህ ነው ያደረገው። ለሁለተኛ ጊዜ ነው እንደዚህ ያደረገው።
ኤርሚ ቅድም አወራኝ። ቅድም አሁን ስለ ሰለሞን ሲል ላወራ
ክርስቶፈርስ አንድ ጊዜ አንዴ ይቅርታ፣ አንተ ትክክል ነህ። አንዴ ይቅርታ
ስዩሜ በደንብ እንድትሰማ የምፈልገው አንድ ነገር አለ። ቅድም ሳወራ አወራርህ ልክ አይደለም ስላለኝ ተረጋግቼ ማውራት ስላለብኝ ለዛ ነው መጀመሪያ አገባቤን ላስተካክል በሚል ነው እንጂ ቅድም ባነሳነው ርዕስ አልተነሳም። ስለዛ ጉዳይ ነው የማነሳው። ቅድም አነጋገርህ ማዳመጥ አልቻልኩም፣ ተረጋጋ ላይ ተረጋግቼ ነው የዛ ጉዳይ አይደለም የጠየቀኝ ያለው ስለ ዘላለም ሕይወትና ስለ እንትን የጠየቀኝ። ስለሱ ደግሞ እኔ አይደለም ላወራ የመጣሁት፣ እኔ ስለ ማርያም ነው። ስለዛ ከጀመረ አወራዋለሁ። ይህንን ደግሞ የዘላለም ሕይወት ያለው በክርስቶስ ኢየሱስ ነው። ከዚህ ውጭ ሌላ ነገር የለኝም።
እሺ አንዴ ክርስቶፈርስ mute አድርግልኝ፣ ይቅርታ። Okay ስዩም እንኳን ተመልሰ መጣ። ሰላም ነው? ሰላም ኔትወርክ ነው ምንድን ነው? ምን ተፈጥሮ ነው?
ስልክ ከስራ ቦታ ስለሚደወል ነው። ዛሬ ስራ አልገባሁም፣ ቁጭ ብዬ ነው ቤት።
እሺ፣ ምናልባት አሁን ከረበሹና ከወጣህ ተመልሰህ እሺ። አይ ለሌላ ጊዜም ነው የምነግርህ። ተመልሰህ ስትገባ እንደገባህ ዝም ብለህ አታውራ፣ ሰው እያወራ አታቋርጥ። እሺ፣ አንተ ስትወርድ ከሌላ ሰው ጋር ውይይት ስለምንጀምር እንደገባህ አንተ ካቋረጥክበት ዝም ብለህ አትቀጥል። ገባህ? እንደገባህ ስለምናይ እንደዛ ይሻላል። እሺ፣ አሁን ከመጣህ እሺ፣ ለጊዜው ላዋራ። ጥያቄውን ላስታውስህ፣ ችግር የለም። ጥያቄውን ላስታውስህ።
አስታውሰኝ። ስለ እንትኑ ስለገባሁበት ይቅርታ አስተካክላለሁ። አንተ ጥያቄ
እሺ፣ ችግር የለውም። አዎ፣ አይ ሌላ ሰው ስለሚረበሽ ነው፣ ለእኛ ችግር የለውም። እሺ፣ አዎ፣ ጥያቄ ምንድን ነበር በአጭሩ መሰለህ? አሁን የተነጋገራችሁበት ሀሳብ አለ በዚህ በስዕላት፣ በስግደት፣ እንግዲህ ከጡት ስለመጥባት፣ ስለ ወተት፣ ስለምናምን እነዚህ ዝባዝንኬዎች አሉ። ዝባዝንኬ ስል ታሪኮቹን ማለት ነው በጠቅላላ እንጂ ለአንተ meaningful ሊሆን ይችላሉ።
አንዴ ይቅርታ፣ አንዴ ግን እዚህ ጋር ዳጊ፣ እኔ እናንተ ብዙ ጊዜ ማንስማማበት አንድ ነገር አለ ታውቃለህ? አንተና እኔ ማንስማማበት ስትናገር ለደገፍከው part ብቻ ታደላለህ። ሚዛናዊ የሆነ ንግግር አትናገርም ማለት ነው። ከተናገርክ በኋላ ነው ገብቶሃል። እኔ አሁን የመዳን ጉዳይ እንጂ የኦርቶዶክስነትና የወንጌላውያንነት ጉዳይ አይደለም እዚህ ጋር እያነጋገረን ያለው ማለት ነው። ስለዚህ አነጋገርህን እንደዚህ መሀል ላይ አድርገው። ይቅርታ ጋር አመሰግናለሁ።
እና እነዚህ ስዕለ አድኅኖ የምትላቸው በዓላት ገባህ፣ ሃይማኖታዊ ነገሮች የምታደርጓቸው ነገሮች አሉ፣ ወንጌል አማኞች የማናደርጋቸው። እነሱን አንድ ሰው ባያደርግ ኦርቶዶክስ ሆኖ የዘላለም ሕይወት ሊኖረው ይችላል ወይስ ግዴታ ነው? ከዘላለም ሕይወት ጋር ቀጥታ ግንኙነት አላቸው? ግን እሱን ሳያደርግ ለምሳሌ ለማርያም የምታደርጉትን ሁሉ ሳያደርግ ማለት ነው። ምን በዓሏን ሳያከብር፣ ስዕሏ ፊት ሳይሰግድ፣ ዝክሯን ሳያበላ፣ ድርሳኗን ሳያነብ፣ ገድሏን ሳያነብ፣ የተመሳሰሉ ነገሮች ለእሷና ለሌሎች ቅዱሳን ይሄን ነገር ሳያደርግ የዘላለም ሕይወት ሊኖረው ይችላል? ጥያቄ ጨርሻለሁ። Mic ን unmute አድርገህ መመለስ ትችላለህ።
Thank you። ጥያቄህ የዘላለም ሕይወት እስኪ አንዴ ድገምልኝ። ምናልባት እዚህ ጋር የሆነ ብዙ ነገሮች ስለሆኑ ከይቅርታ ጋር ካላስቸገርኩ ማለት ነው።
እሺ፣ ለምሳሌ ስዕለ አድኅኖን ትጠቀማላችሁ። ስዕለ አድኅኖ ሳይጠቀም አንድ ሰው completely ምንም ስዕለ አድኅኖ ቤቱ ባይኖር፣ ቢሮም፣ ስራውም ቦታ ኪሱም ውስጥ ባይኖር፣ መኪና ውስጥም ባይኖር፣ ጭራሽ ስዕለ አድኅኖ ባይጠቀም ማለት ነው። በዓላቶች አሉ። የተለያዩ በዓላቶች ታከብራላችሁ። ከ1 እስከ 30 የተለያዩ በዓላቶች አሉ። አንዱንም በዓል ባያከብር ማለት ነው። ተመሳሳይ ደግሞ እንደዚህ ቀኖናዎች አሉ፣ ወይም ደግሞ በቃ በትውፊት የሰማችኋቸው የምታደርጓቸው ነገሮች አላችሁ። እነዚህ ነገሮች ሳያደርግ አንድ ሰው የዘላለም ሕይወት ሊኖረው ይችላል?
አመሰግናለሁ። ግን በቀኖና ጥሰቱ ሊጠየቅ ይችላል እንጂ የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ነው።
Okay። ቀኖና ጥሰት ስትል ለምሳሌ የትኛውን ቀኖና ቢጥስ ነው የዘላለም ሕይወት የማያገኘው?
በእነሱ
እየቆየ ነው። እሺ፣ እየቆየህ ነው በጣም መሀል መሀል ላይ I don't አይሰማም መሰለኝ ኔትወርክ ይሆናል።
በእነሱ አለመጠየቅ አይችልም። በዚሁ አጋጣሚ mute አርጋ እንትን ያንተ ነው የማን ነው ድምፅ ይረብሸኛል ነው የኔ ብቻ ነው አላውቅም እንዴት እንደሆነ ብቻ። እኔ አሁን እንደዚህ አይነት ጥያቄ ስትጠይቀኝ አሁን ለምሳሌ እኔ ለማርያም ሳልጸልይ ለጌታችን ለኢየሱስ ክርስቶስ ብቻ ብጸልይ ገነት እገባለሁ ወይ አይነት ነገር፣ ለጌታችን ለኢየሱስ ክርስቶስ ብቻ ብትጸልይ ገነት ትገባለህ። የግድ እኮ አንተ እነሱ ያላቸውን ቦታ ነገርንህ እንጂ እኮ ለምሳሌ ሌላ ነገር እያልኩ አይደለም። ለምሳሌ አንተ የግድ ለማርያም ካልጸለይክ ገነት አትገባም የሚልህ አስተምሮ የለም። ግን ማርያም ያላት ቦታ ገብሬ ሚካኤል ያለውን ቦታ ነው እዚህ ጋር እየተነገረህ ያለው እንጂ ቀጥታ በእነሱ በኩል ካልመጣህ የዘላለም መንግስተ ሰማያት ገነት መንግስተ ሰማያት አትገባም የሚል ነገር የለም በፍጹም። እንደዚህም ካለ አስተምሮ የተሳሳተ ነው ማለት ነው። ገብቶሃል? ስለዚህ ግን እነሱ ያላቸውን ቦታ ነግረናል። ደግሞ ለስዕላት ባልሰግድ እንትን ለስዕላት ወደ ስዕላት ርዕስ ሌላ ነው፣ ይቅርታ። ርዕሳችን ስንለይ አሁን ስለ ድንግል ማርያም ነው እያወራን ያለ ነው። ስለዚህ አንተ ቀኖና የምትጥስ ከሆነ፣ አሁን ስለ ዶግማና ስለ ቀኖና ነው ያመጣህብኝ። ቀኖና የምትጥስ ከሆነ በቀኖና በመጣስህ ትጠየቃለህ። ከዘላለም ሕይወት ጋር ግን የሚያገናኘው የለም። የዘላለም ሕይወትን ለማግኘት በጌታ በእግዚአብሔር ማመን ነው የሚጠበቅብህ። አመሰግናለሁ።
Okay፣ መጽሐፉ ላይ እናየዋለን። እስኪ አሁን ያልከው እንደ አንድ ጉዳይ እናነሳለን። ግን እሱን ከማንሳት በፊት in general እንግዲህ እንደሰማችሁት ነው። አንድ ሰው ከ1 እስከ 30 ያሉትን በዓላቶች ባያከብርም ከመንግስተ ሰማያት አይጎልም። Okay፣ ስዕላቶችን አስመልክቶ ቢሰግድ ባይሰግድ እሱን እንሄድበታለን። እኔ ማሳይ መረጃ አለኝ። ግን እንደው in general ስዕላቶች ዶግማም ስላልሆነ ጉዳዩ የዘላለም ሕይወቱን አያጣም ማለት ነው። ስለዚህ አንድ ሰው ቤቱ ያሉትን በጠቅላላ ስዕል አድኖች
ዳጊ፣ አሁን አንተ እያወራህ ያለኸው ስለ ቀኖናና ስለ ዘላለም ሕይወት መካከል ያለውን ነው እያወራህ ያለው። 1 እስከ 30 ያሉት በዓላቱ ደግሞ ብትል አሉ፣ የተገዘቱ በዓላቶች አሉ። እነሱ እኛ ለአማኞች የሚሆን ነገር ነው። በነገራችን ላይ የአማኞች ልክ እየተነገረ ያለው ሰንበት ደግሞ በመካከል አለ። እሱን ያው የቆጠርከው አይመስለኝም። እናንተም ታከብሩት ይሆናል፣ አላውቅም እንዴት እንደሚሆን፣ ግን እያጣራ የሆነ ነገሮች ድርብርብ አታርጋቸው። ለአድማጮችም ያው ስለሚሰሙ እነዚህ አብዛኞቹ ኦርቶዶክስ የኦርቶዶክስን እንትንን ማወቅ የሚፈልጉ አሉ። ገብቶሃል አይደለ? እና ባደራርበው ብዬ ነው። አመሰግናለሁ። ይቅርታ።
እሺ፣ by the way በጣም ነው የምታቋርጠኝ፣ ግን it's okay። ቶሎ ቶሎ የምታቆም ከሆነ ችግር የለም። ለአንተ ግልጽ እንዲሆን ነው እንደዚህ በደንብ አድርጌ ማስረዳ። ያልደራረብኩትም ለዚህ ነው። ቀስ እያልኩ ማስረዳ ለዚህ ነው። አሁንም በጥንቃቄ ስማኝ። እነዚህ ነገሮች የበዓላት አምልኮ፣ የበዓላት እነዚህ የምታከብሯቸው ነገሮች፣ የስዕል ጉዳይ፣ የስግደት ጉዳይ፣ እንግዲህ ብዙ topic ኦች ታውቃቸዋለህ። ዶግማ ከሚባሉት ውጭ ያሉ ሀሳቦች ናቸው። አይ ዶግማ ናቸው ካልክ አቋርጠህ አሁን ልትገባ ትችላለህ። ስለዚህ እነሱን ያላደረገ፣ ለምሳሌ ከ1 እስከ 30 ያሉትን በዓላቶች ወጥቶ ያላከበረ፣ ያልዘከረ፣ መሰል ነገሮችን ያላደረገ፣ ስዕላት ቤት ውስጥ ያሉትን ስዕለ አድኖች በጠቅላላ አውጥቶ ባይጠቀም፣ ስዕላት ባይኖረው አንድ ሰው እነዚህንና መሰል ነገሮችን ባያደርግ ከዘላለም ሕይወት ይጎድላል ወይ ነው። አይጎድልም ብለህ መልሰልኛል ካልተሳሳትኩኝ። ልክ ነኝ አይደል?
ከዘላለም ሕይወት አይጎድልም፣ ግን ይጠየቃል።
Okay፣ በምንድን ነው የሚጠየቀው? እስኪ ንገረኝ። ምን ተብሎ ይጠየቃል?
ያው ባላደረጋቸው ነገሮች ስርዓት ቀኖና በመጣሱ ይጠየቃል።
Okay፣ መጠየቅ ማለት ምን ማለት ነው? ቅጣት አለው ማለት ነው አይደል?
አሁን አንተ ያልከኝ ከ1 እስከ 30 ባለማክበሩ ተጠያቂ ነው።
እኮ ተጠያቂ ማለት እንደ በሽተኛ መጠየቅ የሚባል አጠያየቅ አለ። አስተማሪ ተማሪ ሲጠይቀው አይነት አለ። ፖሊስ በሕግ ሲጠይቅ ሰዎችን አለ። መጠየቅ የትኛው መጠየቅ ነው እያልከኝ በሕግ የሚያስቀጣ ነው ወይስ ምን የትኛውን ነው መጠየቅ ስትለኝ ይጠየቃለው? አልገባኝም። በምን በሕግ ነው? በቅጣት አለው? ምንድን ነው? አክሊል ይቀርበታል እያልከኝ ነው? ሽልማት ይቀርበታል ነው? ግልጽ አድርገው።
በህግ ማለት ስለ የትኛው? በህገ መንግስት አይደለም የሚጠየቀው።
እኮ ይጠየቃል ያልከኝ አንተ ስለሆንክ አንተ አብራራው። ይጠየቃል አልከኝ።
ንስሐ ያስፈልጋል። ንስሐ ማግባት አለበት።
እኮ የሚጠየቀው ሰማይ ቤት ነው ምድር ላይ ነው የሚጠየቀው?
እሱ አንድ ቀኖና ስለሻረ ንስሐ ገብቶ ንስሐ መግባት አለበት በዚህ ጉዳይ ማለት ነው።
ቆይ፣ ቀኖናውን ያልካቸውን መጀመሪያ ትነግረኛለህ። በኋላ ግን አሁን ያልካቸውን ባያደርግ ነው የምልህ። የት ነው የሚጠየቀው? ምድር ላይ ነው የሚጠየቀው? ሰማይ ቤት ነው የሚጠየቀው?
ንስሐ መግባት አለበት።
አንዴ እንመጣለን ወደ ንስሐ። ይጠየቃል ብለህ ነበር። የት ነው የሚጠየቀው? ምድር ላይ ነው የሚጠየቀው?
እዚሁ ነው የሚጠየቀው። ስራ ሰርቻለሁ ብሎ ይጸጸትና ይሄዳል አይደል?
እዚሁ ምድር ላይ።
ወደ ካህኑ፣ ከዛ ንስሐ ይሰጠው።
Okay፣ ቅድም ምን አልከኝ መሰለህ? ይሄንን ባያደርግ የዘላለም ሕይወት ያገኛል አልከኝ። የዘላለም ሕይወት የሚያገኝ ከሆነ ንስሐም ባይገባ የዘላለም ሕይወት አግኝቷል ማለት እኮ ነው። አሁን እንደምትለኝ ከሆነ formality እንዲያሟላ ነው የፈለጋችሁት እንጂ እኮ የዘላለም ሕይወት ያገኛል ብለኛል። አይ አያገኝም ወይ በለኝ። ያገኛል ካልከኝ በኋላ ደግሞ ንስሐ መግባት አለበት ያልከኝ ነው።
እኮ አለበት።
አንዱን ምረጥልኛ።
ይህ ከዘላለም አሁን አንተ okay፣ ለካ እናንተ ድነናል ድነናል በሚለው ነው መሰል የምታምኑት እናንተ ማለት ነው።
ቆይ ወደ እኛ እንመጣለን። አንዴ አሁን ጥያቄን በደንብ ግልጽ፣ አሁን ተወሳሰበ። ይኸውልህ ቆይ አንድ ጊዜ ቀኖና ያልከው እስኪ አንድ የሚያስጠይቅ ነገር ንገረኝ እስኪ፣ አንድ pick አድርግና ለምሳሌ ይህን ባያደርግ በለኝ።
ለምሳሌ አንድ ሰው፣ አንድ ክርስቲያን፣ አንተ ቀኖና የምትላቸው ማን ማን ናቸው? በነገራችን ላይ
እኔ ጌታ ስጠይቅህ እባክህ ትጠይቀኝ። እኔ ገደል ማሚቱ በደል ማሚቱ ክብኝ እኮ። ቆይ ወዳጅ፣ አሁን ይኸውልህ ቀላል ጥያቄ ጠይቄሃለሁኝ። አንተ ያስጠይቃል ያልከው ቀኖና አለ መቼም አይደል? ታውቃቸዋለህ መቼም፣ አላውቀውም አትለኝም። ካልከኝ ደግሞ በቃ የምታውቀው ከሆነ አንድ ንገረኝ። አንድ ምረጥና የፈለግከውን አንድ ንገረኝ። የሚያስጠይቅ ቀኖና፣ ቀኖና አላልኩም እኔ፣ የሚያስጠይቅ ቀኖና ነው ያልኩህ።
እኮ የሚያስጠይቅ ለምሳሌ ሰንበትን ባያከብር።
ምንን?
ሰንበትን ባያከብር፣ ዓርብ ሮቡን ባይጾም።
Okay፣ ሰንበትን፣ ቆይ ሰንበትን እንያዘው። ሰንበትን ባያከብር ምን ይቀጣል ያ ሰውዬ? በእግዚአብሔር ዘንድ ምን ይቀጣል? እኮ ሰንበትን ባለማክበሩ ያለውን ቅጣት ንገረኝ።
እግዚአብሔር ዘንድ ስትሄድ ነው የምታየው። እግዚአብሔር ዘንድ ደርሻ አልመጣሁ ዳጊ ምንድን ነው የምትለው?
Okay፣ ስለዚህ አንዳንድ ቅጣቶችን የምናውቀው እዛ ከሄድን በኋላ ነው ማለት ነው።
ብዙ ቅጣቶችን እዛ ታገኛለህ።
ምን አልከኝ?
ቅጣቶቹን ንስሐ መግባት አለብህ ለሰራኸው ነገር፣ ገብቶሃል?
ቅጣቱን አታውቀውም አንተ፣ ቅጣቱን አታውቀውም።
እ?
ቅጣቱን አታውቀውም እንደሚያስቀጣ እንጂ ቅጣቱ ምን እንደሆነ አታውቀውም።
እንደሚያስቀጣ ፍርድማ የእግዚአብሔር ነው። እግዚአብሔር መንገድ ላይ ነው የሚፈርደው አይደለ?
ፍርድ የት ነው ሳይሆን ያልኩህ ቅጣቱን አታውቀውም። እዛ ሄደህ ነው surprise ተብለህ የምትቀጣው? እዛ ነው የምታውቀው find out የምታደርገው ወይስ እዚህ ነው የምታውቀው የሚያስቀጣህን ነገር?
አንተ ማወቅ አለብህ። የሚያስቀጣህን ነገር ማወቅ አለብህ አንተ መጀመሪያ ማለት ነው።
እኮ ንገረኛ። ማወቅ አለብህ ካልክ ያወቅከውን ቅጣት ንገረኝ።
ሰንበትን አለማክበር ያስቀጣሃል ዳይ።
እኮ ምንድን ነው ቅጣቱ ነው እኮ የምልህ። ገባኝ እኮ ቅጣት እንዳለው ከቅድም ጀምሮ እየነገርከን ነው። አሁን ማወቅ አለብህ ደግሞ አልከኝ። ማወቅ ካለብኝ ያ ማወቅ ያለብህ ቅጣት ምን ይባላል? ምንድን ነው ቅጣቱ? ምን ትደረጋለህ ሰንበትን ስላላከበርክ?
እሱን ካህኑን ጠይቃቸው፣ ምንድን እንደሚሰጡህ፣ በምንድን ንስሐ እንደሚያስገቡ ጠይቃቸው።
ስልክ ቁጥራቸውን ትጽፍልኛል፣ ትልክልኛል። እሺ ወዳጄ፣ በቃ እሳቸውን ጠይቃቸዋለሁ። ለማንኛውም እንግዲህ አሁን እና እሱ ስንወያይ እንደሰማችሁ
እየጠየቀ ያለው ይሄ ቤተክርስቲያኒቷ doctrine ነው። ምክንያቱም ቤተክርስቲያኒቷ የምትጠቀምበት አለ፣ እንደ ቤተክርስቲያን የሚቀጣው፣ ምክንያቱም ቤተክርስቲያኒቷ ያወጣችው doctrine ና ሕግ አለ። ይሄን አሰራር የማያደርግ፣ ምክንያቱም መጽሐፍም ሲናገር እንደዚህ አይነቶቹ ጋር ህብረት አታርጉ።
እሺ፣ ሌላ ጊዜ ሰው እያወራ አይገባም። አዎ thank you ቢኒ፣ አመሰግናለሁ። አይገባም ግን ተሳስቶ ጥሩ ጥሩ መልስ ነው የመለሰልን። ግን ከዚህ በኋላ እንደዛ አታርግ እሺ። አሁን ከስዩም ጋር ሊጨርስ ነው፣ ከአንተ ጋር ደግሞ ሌላ ሰው ያወራል። እንግዲህ እንደሰማችሁት ነው። ይሄ ነው ኦርቶዶክሳውያኖች። ከፈለጋችሁ ይሄን ለማረጋገጥ ሂዱና ከጳጳሱ ጀምሮ ሄዳችሁ አሁን የጠየኩትን ጥያቄ ጠይቋቸው። ከዘላለም ሕይወት ጋር ምንም የማያገናኘው፣ የእናንተን ጊዜ፣ የእናንተን ጉልበት፣ የእናንተን ዘመን የሚበላ ምንም የተለየ በረከት፣ ኢየሱስ ከሚባርካችሁ በረከት የተሻለ በረከት ሊባርክም አይችልም። እንደው አለ እንኳ ካሉ በረከት አለው ይሏቸዋል። ይህን በማድረግ በረከት አለው፣ ይህን በማድረግ ጌታ ከሚባርካችሁ በረከት በላይ ማንም ሊባርካችሁ አይችልም። ማንም። በረከቱ የሱ በቂ ነው። ቤታችሁ እሱ ገባ ማለት ሁሉ ነገር ገባ ማለት ነው። ሰላም ገባ፣ ጥበቃ ገባ፣ በረከት ገባ ማለት ነው። ከቅዱሳን የማያሻኝ፣ ከዘመድ አዝማድ የማያሻኝ፣ ከሰማዕት የማያሻኝ፣ አማላጅ ከተባሉ የማያሻኝ በቂ የሆነ ነገር ኢየሱስ ሕይወታችሁ ሲገባ ይገባል። የዘላለም ሕይወትን አታጡም። በዓላትን ከ1 እስከ 30 አከበራችኋል። ባታከብሩ ምን ይመጣል? ቆይ ባትሰግድስ? እከሌን አማላጅ ባታረግስ? ምንም ምንም። እስቲ ቁጭ ብለህ አስበው። ምንም አትጎልም ከዘላለም ሕይወት። ይኸው ሁለት ሰዎች መልሰውላቸዋል። Church ነች የምትቀጣችሁ። ለምንድን? ግብር አስቀርተሃላ። እንዳትከፍት mic ን። ማንም ሰው mic ከከፈተ block ነው ማድረግ። Church ነው ከ church በ church ትቀጣለህ። ለምን? ግብር አስቀርተሃላ። በደሞዛቸው መታሃላ። የብዙ ሻማ ሻጮች ገበያ ላይ ቆመሃላ። ዣንጥላ ዘርግታ እሷ okay አባርሃለሁ ብያለሁ። ከዚህ በኋላ ከከፈትክ ስዩም አባርሃለሁ። ስነ ስርዓት ያዝ፣ ስነ ስርዓት ያዝ። ላፍርስ፣ የሐሰት ትምህርቶችን ላፍርስ። Mute አድርገውና ተቀመጥ። እሺ ላስወርድና ተመልሰህ ትገባለህ ስጨርስ። በቃ ችግር እኮ የለውም። ምን ችግር አለ? እናንተ እኮ ራሳችሁ ናችሁ በአንደበታችሁ ሚስጥሩን ያወጣችሁት እኮ።
በአንደበታችሁ ሚስጥሩን አወጣችሁ። ሰው እንደዚህ ማሰብ ስላልጀመረ ነው ሲበላ ዘመኑ የኖረው። በዛ ውስጥ የዘላለም ሕይወት ያለ ስለመሰለው፣ በዛ ውስጥ ቤተሰቡን የሞተ ቤተሰቡን የሚያስምር ስለመሰለው፣ በዛ ውስጥ ጠብ እርግፍ ቢል ኢየሱስ ያልጨረሰውን ስራ ሰርቶ አሟልቶ መዳኑን የዘላለም ሕይወት የሚያገኝ ስለመሰለው ነው። ግን አይደለም ወገኖች። ለተቀበሉት በስሙ ለሚያምኑት ለነሱ ልጅነትን እሱ አባትነት ይሆናቸዋል። አባትነት ቤታቸው ገባ ማለት ነው። አባት አገኙ ማለት ነው። ወላጅ አልባ ልጅ የነበረ ሁሉ ወላጅ ያገኛል፣ ልጅም ይሆናል። አለቀ። ከዛ በኋላ ወላጅ ለልጆቹ ልጆቹ ያሳሰቡት አይደለም የሚያደርገው፣ ጥበቃን care ያደርጋል። እንዴ ቁርስ በሉ፣ ምሳ በልተው ይሆን? እረ ልጆቼ። ከዛ በኋላ ልክ the moment አንተ ጌታ ከሆንክ በኋላ የሚጨነቀው እሱ ነው፣ አንተ አይደለም። እንዲህ ነው አስተዳደጋቸው፣ እንደው ሕክምና ምናምን የሌለ ስጋዊ እንኳ እናንተ ክፉዎች ስትሆኑ ይላል መጽሐፍ ቅዱስ። እኛ ክፉዎች ሆነን ሰዎች እንኳ ለልጆቻችን ዳቦ ሲለምኑ ድንጋይ አንሰጣቸው። አለቀ። ኢየሱስ ገባ ማለት that's it። ይሄን ግን አትነግርህም ኦርቶዶክስ። በዓል ባላከብር ምን ይሆናል ብለህ ለምን እስከ ዛሬ አልጠየቅም? ዘመን ሙሉ ስትበላ መልሱ ምንም። ባልሰግድስ ቆይ ለማርያም ምንም። ባልደጉስ ባላስደጉስ ምንም። በየገዳማቱ ባልዞርስ ምንም። ይህን ስናገር መልካም ስራ አትስሩ እያልኩኝ ነው? አልወጣኝም። ድሃ አታብሉ እያልኩ ነው? የታረዘ አታብሉ እያልኩ ነው? አይደለም። ኦርቶዶክስ የጫነችብህን ግን ባታደርግ ምንም ችግር የለውም። ትቀጣሃለች። የማልዋሽ ነገር ትቀጣለች። በደንብ አድርጋ ትቀጣለች። ለምሳሌ በከፊል ቅጣቶቿ ልንገርህ። ከእድር ታስባርርሃለች። መቀበሪያ ታሳጣሃለች። ወዳጅ ዘመድ ይርቅሃል። ቢዝነስ ካለ አንተ ቢዝነስ ጋር መጥቶ ዝር የሚል የለም፣ የሚገዛህ የለም። አንተ ልትገዛ ብትሄድ የሚሸጥልህም የለም። ረዳት ብትፈልግ የለም። Single ከሆንክ ልታገባ ብትል አታገባም። ልጅቷ ያሳምጹብሃል ከታች እስከ ላይ በማህበራዊ ህይወትህ፣ በመስሪያ ቤትህ መግቢያ መውጫ ታጣታለህ፣ ትቀጣታለህ። ስለዚህ ጸጥ ለጥ ብለህ አርፈህ ለኦርቶዶክስ ስርዓት ትገዛታለህ፣ ወይ ደግሞ በክርስቶስ ኢየሱስ ነፃነትን አውጀህ በእሱ ተማምነህ ትኖራለህ። ወዳጅ አይኖርህም፣ ዘመድ ላይኖር ይችላል፣ ገንዘብ ላይኖር ይችላል፣ ቀባሪ ላይኖር ይችላል፣ አስታማሚ ላይኖር ይችላል። ሁሉንም ግን ኢየሱስ ይሆንልሃል። ሁሉንም ይተካል። ሁሉንም ሁሉንም በቃ ዘመድ ዞር ሲል ዘመድ ይሆናል። ጓደኛ ሸሽቷል፣ ጓደኛ ይሆናል እሱ። ሁሉንም ሁሉንም መተካት ይችላል እሱ ብቻውን። I warn you፣ እነዚህን ሁሉ ነገሮች እንደምታጣ ላስጠነቅቅህ እወዳለሁ ወንድሜ። ግን እነግርሃለሁ የሚያስንቅ ወዳጆችን የሚያስንቅ ወዳጅ ግን ታገኛለህ። ዘመድ የሚያስንቅ ዘመድ ታገኛለህ። እናትና አባት የስጋ እናትና አባት አውጥተው ቢጥሉህ እናትና አባትን የሚያስንቅ እናትና አባት ይሆናል። This is the worst። የሚመጣው ምን መሰለ? ከኢየሱስ ጋር ትጣበቃለህ። እሱ ይታይልሃል። የዛን ጊዜ እስኪ እናያለን ከእሱና ከስጋ ለባሽ ማን መከታ እንደሚሆን ያኔ እናያለን። ማን የበለጠ እንደሚሆን እናያለን። ምድረ በዳ ነው ያባብልሃል ነው የምልህ። የመጨረሻ ያባብል። እኔ የማውቀውን ታሪክ ነው እየነገርኩ ያለሁት። ያባብልሃል፣ ምንም ችግር የለም፣ ይኖራል፣ ይታበሳል እምባህ ነው የምልህ። መጀመሪያም አታለቅስም እሱ እያለ እምባም አይኖርም። እምባ ፍስሐ ነው። ኢየሱስ ጌታ ነው። እሺ ባጭሩ በነበረን discussion የተማራችሁት ነገር ሊሆን የሚገባው ምንድን ነው መሰለ? ምንም የሚቀርብህ ነገር የለም ከቤተ ክርስቲያኒቷ ቅጣት በስተቀር። ሻማ ሻጮች፣ ዣንጥላ ሻጮች፣ ጧፍ ሻጮች ከሚያስነሱ በአመፅ ውጪ ሌላ ምንም ነገር የለም የለም። ጊዜያዊ ወዳጅ በዘላለም ወዳጅ ብቻ ነው የሚቀየረው በህይወት። ጊዜያዊ ዘመድ በዘላለማዊ ዘመድ ነው የሚቀየረው። በቃ ይሄ ነው ልዩነቱ። ምርጫው አንተ ነህ። የትኛው እንደምትፈልግ አንተ ታውቃለህ። ምንም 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 የሆን ነገር የለም። ወዳጅ የሆንከው ጌታ ደግሞ በምድርም እያለ በስጋ ወራቱ በጎ ነገር ያደርግ ነበር፣ መልካም ነገር ያደርግ ነበር። አንተ ከሱ በተማርከው እነሱ ላያደርጉልህ ይችላል። አንተ ግን በጎ ታደርጋለህ። ሲረግሙ ትመርቃለህ፣ ለተቸገሩ ትደርሳለህ፣ ለታረዙ ትደርሳለህ፣ ለተራቡ ትደርሳለህ።
ለአንተ እኮ የሚደርስ የለም። አንተ ግን ከክርስቶስ በተማርከው መልካም ታደርጋለህ። ለምን እንደሆን ታውቃለህ? ይህን መልካም ስራህን አይተው እኛ እየገፋ ነው፣ እንዴት ነው ግን መልካም የሚያደርገው ብለው የሰማዩ አምላክን ያከብራሉ። ምክንያቱም ብርሃን በሰው ፊት ሁሉ እየበራ ነዋ። በጠሉ ሁሉ በገፉ ሁሉ ፊት እየበራ ነው ብርሃን። It's all lie፣ ውሸት ነው። የሁሉ የሚነግሯቸው ነገሮች ውሸት ነው፣ ውሸት ነው። ከደጎሰ ካልደጎሰ የሐዋርያዊ ጉዞ የገዳም እንትን ምናምን እያለ የሚቀልድብህ እድሜህን፣ ዘመንህን፣ ገንዘብህን ነገርህን ሊበላ ነው። አንተ የሚያስፈልግህ በሁሉ ረገድ ዘላለማዊ ነገር ነው የሚያስፈልግህ። ወዳጅ ዘላለማዊ፣ ህይወት ዘላለማዊ።
እኔ ላብራራ።
ቆይ ቆይ ቆይ፣ እኔ ጌታ ተረጋጋ፣ ተረጋጋ። ምንም ማብራሪያ የማያስፈልገው ነገር መንፈስ ቅዱስ አሁን እየተናገረ እንደሆነ I can feel it። አትነግረኝም። አንተ ካለበት ጨለማ እንድትወጣ በራስህ አንደበት፣ በራስህ ወንድሞችና በራስህ አንደበት የተመሰከረ ጉዳይ ይኸው በጥቂት ደቂቃ ውስጥ ቢገባህ ኖሮ ዛሬ ወዳጅ ትለውጣለህ፣ position ትለውጣለህ። በቃ ዛሬ ጌታ ትለውጣለህ፣ አባት ትለውጣለህ። ማንም ሲቀልድብህ ኖረሃል። It's okay፣ ግድ የለም። ያለፉትን ዘመኖች የሚክስ አዲስ ዘመን ከኢየሱስ ጋር መጀመር ትችላለህ። ደግሞ የዘላለም ይሄኛው መንገድ የሆነ ቦታ ላይ ምናምን ቀብር ላይ የሚቋረጥ አይደለም። እንዴ ተቆጣ እንጂ ሲቀለድ እስከ መቼ? አንደኛ የምትኖሩት ብዙዎቻችሁ third world እንትን ላይ ነው፣ አገር ላይ ነው። በዚህ ድህነት፣ በዚህ ኑሮ ውድነት in fact የትም ኑር ኢየሱስ የሚያስፈልገው ለሶስተኛ ዓለም ብቻ ነው እያልኩ አይደለም። ግን ያለው ጫና ላይ እንደገና ሌላ ጫና የተጨመረብህ ነው። ያለው ቀንበር አይበቃም ወይ? እንጂ አንደኛ ዓለም ላይ ኢየሱስ አያስፈልግም አልኩኝ። የትም ነው ኢየሱስ የትም ሲመቸን ያስፈልጋል፣ ሳይመቸንም ኢየሱስ ያስፈልጋል። ግን ያለው ቀንበር ላይ እንደገና እየጫኑብህ ነው። እንዴ መች ነው የምትቀነቀው? አትባንንም? እንዴ እዚህ ጋር እኮ የምናደርገው ውይይት እኮ አንተ ትባንን ዘንድ እኮ ነው። ሄደህ መጽሐፍ ቅዱስን ገለጥ ገለጥ እያደረግ እውነት እኮ ነው what's going on እንድትል እኮ ነው። ሄደህ አባቶችን ለምንድን ነው እንዲህ ባይሆንስ፣ ቆይ እሺ ባላረገውስ አርግ ብለውሃል፣ ጥሩ እሺ ባላረገውስ ብለህ መጠየቅ አለብህ። ያስፈራሩሃል። ከቆምክበት ስፍራ ይጥፋ ይላል። ስም አጠራሩ አይገኝ ይልሃል። ለማን ስዕል ያልሰገደ? ለኢየሱስ ስዕል ያልሰገደ? No, no, no፣ ስለ ኢየሱስ ማን care ያደርጋል? ለገብርኤል ያልሰገደ? No, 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 no። ፖለቲካው የተሰራው ማርያም ላይ ነው። ለስዕሏ ያልሰገደ የቆመበት ስፍራ ይጥፋ። ይሄ ወንጌል ነው ወገኖች። በማስፈራራት ስም አጠራሩ አይታወቅ። እንደዚህ ነው እንዴ ወንጌል? እንደማታረግ ገብቷችኋል። ምናልባት አንድ ቀን እንደዚህ ወንጌል ሰምተህ የሆነ ኤርሚያስ የሚባል ሰውዬ የሆነ ወንጌል ሲሰማ ሰምተህ እንዳትጎፈላ፣ እንዳትጠግብ፣ እንዳትፈነዳባቸው ማለት ነው። ሐሰት ትምህርት ላይ መፈንዳት ያስፈልጋል ታውቃላችሁ። ከወዲሁ ያስጠነቅቋል። አንድ ቀን የበራልለት እምቢ ብለህ ጥጋብ ጥጋብ ሊሰማ ስለሚችል እምቢ ለፍጡር አልሰግድም፣ እምቢ ሰው አብኩቶ ለሰራው ትልበት ቀን ሊመጣ ይችላል ብለው ከወዲሁ አስበው ማስጠንቀቂያ ነግረዋል። ከቆመበት ስፍራ ይጥፋ፣ ስም አጠራሩ አይታወቅ። እግዚአብሔር አያጠፋም። ስለዚህ ምን ያደርጋሉ መሰለ? መቀጣጫ አድርገው በሚያጠፉበት ያጠፈዋል። በተወደደ በግ ቀብረው ያጠፈዋል። በተወደደ ዶሮ ቀብረው ዶሮም ቢሆን ያጠፈዋል። መቀጣጫ ያደርገዋል። የሚቀጥለው ሰውዬ ይሰግዳል። አንተን ይሸኙህና ማለት ነው። ኦሮሮሮሮ ባለፈው ከሌ ሆኗል አለ ቀሰፈችው እኮ ተብሎ ማለት ነው። እሺ መቀጠል የፈለግ ሰው ካለ ይቀጥል። ጨርሻለሁ። ቢኒ thank you።
እኔ ነኛ መቀጠል አለብኝ። እድል
ብሩኬ፣ ቢኒ፣ ማን አለ ቤት ማን አላችሁ? ቆይ አንድ ጊዜ ስዩሜ አንድ ተረጋጋ።
ዳጊ እንዴት ናችሁ?
መሪ ጌታ፣ ኤርሚ፣ ማነው ቤካዬ፣ ቢኒዬ፣ ኤርሚ።
እንዴት ናችሁ ዳጊ?
ኤርሚዬ እንኳን ደህና መጣ። ሰላም ነው?
ደህና ነህ ወይ?
ጌታ ይመስገን። ቀጥሉ ወዳጄ።
እግዚአብሔር ይባርክ። በጣም ጥሩ ጊዜ ነበር። ተባረክ፣ ጸጋ ይብዛልህ። ስዩም ቅድም ስለ ማርያም ነው ማውራት የምፈልገው እያልክ ስለነበር ከኔ ጋር ስለ ማርያም ትንሽ እናውራ። አንድ ጥያቄ ልጠይቅህማ ስዩም፣ ሰው በማርያም ጡት ተማጽኖ ይድናል?
አመፃ እንዴት ነው የሚማጸነው?
ጽሁፍ ከሆነ አንብብልኝ። እንዴት እንደምትማጸን ንገረኝ።
አይ simple ጥያቄ ነው የጠየቅኩ። በቃ ሰው በማርያም ጡት ተማጽኖ ከሲኦል ይድናል ወይ?
አሁን እኔ እዚህ ጋር ኦርቶዶክስም እንደ ኦርቶዶክስም እንደ እንትንም ነው እያሰብኩ ያለሁት እና እንደኛ ለምሳሌ በሚያጠቡት ጡቶችሽ ብዬ ያው ልል እችላለሁ። እንደናንተ አላውቅም።
አዎ እኮ የኔ ጥያቄ በጣም simple ጥያቄ ነው የጠየቅኩ። ሰው በማርያም ጡት ተማጽኖ ከሲኦል ይድናል ወይስ አይድንም?
ማንን ነው የሚማጸነው?
በማርያም ጡት።
አንዳንዶች ስታወሩ ትንሽ የሆነ እንትን አይደለም እና እስኪ የሆነ አብራራልኝ። እንዴት ለምሳሌ እንዴት ብለህ ትማጸናለህ?
ምንም አላብራራልህም እኮ በቃ simple ጥያቄ እኮ ነው የጠየቅኩ። የጠየቅኩ ጥያቄ ሰው በማርያም ጡት ተማጽኖ ከሲኦል ይድናል ወይስ አይድንም?
ተማጽኖ የሚለው okay፣ ይድናል።
ይድናል።
አዎ።
በጣም ጥሩ፣ እየሰማችሁ ነው አይደል? ሰው በማርያም ጡት ተማጽኖ ከሲኦል ይድናል። ድንቅ ነው። ምንድን ነው ማስረጃ? መጽሐፍ ቅዱስ እንደዛ ያስተምራል?
ያው ስለ አማላጅቱ ብሎ ነው፣ ምልጃ ነው ይሄ።
አይ ምልጃ አይደለም፣ እያወራን ያለነው በጡቶች ስለመማፀን ነው። ስለዚህ በማርያም ጡት ተማጽኖ ከሲኦል ይዳናል ወይ? እሱን ነው
ምልጃ ነው ኤርሚ። አላቅም። ያው በቅድሚያ ያው አልተዋወቅንም፣ ግን ቤት ስላገናኘን ይሄ ማለት ምን መሰለህ፣ ለምሳሌ እናቴ ሆይ ብዬ ጌታዬ በጠባው በጡቶችሽ እማጸንሻለሁ።
በጣም ጥሩ። ይህንን የፈለኩት።
እለምንሻለሁ፣ አማላጅ አማልጅኝ እያልኩ ልል እችላለሁ። ለምሳሌ ይሄ ቋንቋ ነው። አማርኛ ዙሮብን ነው። እኔ እንደናንተ የሆነ እንደዚህ ታስራችኋል፣ ተቆፍድዳችኋል ማለት አልችልም።
አይ አይደለም። አሁን በጣም ጥሩ ነጥብ ነው ያመጣው። ጥሩ ነጥብ ነው ያመጣው።
ልጨርስ ነው።
ማርያምን እየተሰማማን
እናንተ ታወራለህ አይሻልም? ወንድም አለ።
እየተሰማማን reframe እናድርገው እየተሰማማን። ስለዚህ ማርያምን በጡቶቿ ትማጸናታለህ እንድታማልድ ማለት ነው።
በእግሮቿም እማጸናታለሁ። እናቴ ሆይ በዛ በበረሃው ጌታዬን ይዞ የሄደው በሄደው እግሮችሽ ይዤሻለሁ ልማጸናት እችላለሁ።
በጣም ጥሩ።
ምንም
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ማርያምን በጡቶቿ እንድትማጸን ያስተማረክ ማን ነው?
ምልጃ ነው ይሄ ያልኩህ እኮ።
አይ እኮ እኔ መጽሐፍ ማስረጃ ስጠኝ። ማርያምን በጡቶች
ምልጃ ነው። መጽሐፍ ቅዱስ ማስረጃ ነው።
እየጠየቅኩ ያለሁት ማርያምን በጡቶቿ መማፀንን ያስተማረክ ማን ነው ነው።
እኔ እንዴትም ልማጸናት አማልጅኝ፣ እንዴትም በምንም በኩል ልላት ትችላለህ።
እኮ ከየት አመጣኸው? እሱን እኮ ነው ማወቅ እኮ። አንተማ ትላለህ። አሳየኝ። ማርያምን በጡቶቿ የተማጸነ ሰው አሳየኝ። ስዩም።
መሰላችሁ አሁን የሚያስበው ማለት ነው።
አይ ምንም የሚያስበው አይደለም። ይኸውልህ እየጠየቅኩ ያለሁት ማርያምን
ኤርሚ ቆይ አንዴ። ጠየቀኝ አይደል? ዝም በል።
በጡቶቿ የተማጸነ ሰው መጽሐፍ ቅዱስ ላይ አሳየኝ።
የተማጸነ ሰው ሳይሆን ራሴ ገና እሷ እንኳን ተማጽኛ ሳልማጸናት ታውቃለች። በነገራችን
እየጠየቅኩ ያለሁት ማርያምን በጡቶቿ ስለመማፀን መጽሐፍ ቅዱስ ላይ የተጻፈ አሳየኝ።
ምልጃ ነው ይሄ።
እኮ አሳየኝ። በጡቶቿ እያወራን ያለ ነው። እናንተ ቤተ ክርስቲያን ማርያምን በጡቶቿ ትማጸኗታላችሁ አይደል? ላሳየ
በኩል እንማጸናት እንችላለን። ይህ ምክንያታችን ደግሞ ቃና ዘገሊላ ነው።
በጣም ጥሩ። እዚህ ጋር ማርያምን በጡት የተማጸነ ሰው አሳየኝ። በማርያምን በጡት ተማጽኖ ከሲኦል መዳን። ቆይ አንድ ጊዜ ላሳይ። መጀመሪያ እናንብበው። እሺ ዲያቆን ነህ? ዳጌ ትልቁ ላይ አድርገኝ። ዲያቆን ነህ ስዩም?
እኔ ክርስቲያን ነኝ።
ዲያቆን አይደለም።
በክርስቶስ የማምን ክርስቲያን ነኝ እኔ ኦርቶዶክስ።
እሺ በቃ ዝም ብለህ ስማ። መልካ ኪዳነ ምሕረት
ዲያቆን እንደሆነ ነው የማውቀው። አይደለሁም ማለት ይችላል።
በቃ ካደው።
አሁን ካደው።
ይመቸው ይመቸው፣ ችግር ቀጥል።
ካደው፣ ለፍቶ ያመጣውን ዲቁና ካደው። እሺ፣ መልካ ኪዳነ ምሕረት እንደዚህ ይላል። ይኸው ሰላም ለአይጻብኪ የሚለው ላይ ማለት ነው። የቃል ኪዳኗ እመቤት ሆይ፣ በዘመነ በልግ የተገኘ ጽጌረዳ አበባ አንቺ እኮ ነሽ። እሺ፣ ስለዚህ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽንና እጅግ በሚያስደንቀው ደምግባትሽ እማጸናለሁ። ምንድን ነው እያለ ያለው? ከሲኦል ለማ ከተዘጋጀ፣ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽ እማጸናለሁ። ከምን ለመዳን? ከሲኦል ከገሃነም ለመዳን በጡቶችሽ እማጸናለሁ። እሺ፣ አንተ እንዲህ ትጸልያለህ ስዩም? አንተ እንዲህ ትጸልያለህ? ከሲኦል እድን ዘንድ በጡቶችሽ እማጸናለሁ ትላለህ?
ለእኔ በልብሶችሽ በልልኝ።
አይ፣ ለአንተ አይደለም። ይኸው መልካ ኪዳነ ምሕረት እኮ ነው እያነበብኩ ያለሁት።
ከፍ ላድርግልህ ብዬ ነው።
ስለዚህ ከሲኦል ለመዳን በማርያም ጡት ትማጸናለህ?
አዎ፣ በእግሮቿ በጫማዎቿ ራሱ ማጸናል።
በቃ አይ፣ አሁን ለጊዜው በዚህ ላይ ነው እያወራን ያለ ነው። ከገሃነመ እሳት ይድን ዘንድ ማርያምን በጡቶቿ የተማጸነ ሰው መጽሐፍ ቅዱስ ላይ አለ?
የተማጸነ ሳይሆን አይታ ግን ያማለደችው ሰው አለ፣ ዶኪማስ።
አይ፣ እኔ እያወራ ያለሁት ይኸው እየጠየቅኩ ያለሁት እና የምትመልሰው እኮ አይገናኝም። እኔ እያወራ ያለሁት ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት ነው የሚለው። ስለዚህ በማርያም ጡት ተማጽኖ ከገሃነመ እሳት የዳነ አለ ወይ?
ዶኪማስ ከሀዘኑን አይታ አዳነችውና ሰፋ አድርገው አእምሮህን። በነገራችን ላይ ጠበብ ሳታረገው አሁን ስማኝ፣ ጠይቀሃል ልመልስልህ ወይ?
ስዩም የምጠይቅህና የምትመልሰው አይገናኝም። እኔ እየጠየቅኩ ያለሁት ገሃነመ እሳት እድን ዘንድ በጡቶችሽ እማጸናለሁ ነው። ስለዚህ ከገሃነመ እሳት የዳነ ሰው አለ ወይስ የለም? መጀመሪያ ይመልስልኝ።
ገሃነመ እሳት ደርሼ አልመጣሁም። እውነት ለመናገር ምን አስዋሸኝ?
እሱን ምን አስቸኮለ? እኔ እየጠየቅኩ ያለሁት ከገሃነመ እሳት የዳነ ሰው አለ ወይስ የለም? በማርያም ጡት ተማጽኖ መጽሐፍ ቅዱስ ላይ።
እሺ፣ ላብራራልህ እና ልመልስልህ።
ታብራራልኛለህ። መጀመሪያ የጠየቅኩህን መልስልኝ። በማርያም ጡት ተማጽኖ ከገሃነመ እሳት የዳነ አለ ወይስ የለም? አለ ወይስ የለም ትልና ከዛ ታብራራልኛለህ።
እሺ፣ ልክ እንትን ልበልልህ። አሁን ከዚህ ጋር ቃል በቃል በጡቶችሽ የሚል ነገር መጽሐፍ ቅዱስ ላይ የለም።
አይ፣ በጡቶቹ አይደል። ይኸው እኔ እየጠየቅኩ ያለሁት በማርያም ጡት ተማጽኖ ከገሃነመ እሳት የዳነ ሰው አለ ወይስ የለም?
እንዴት ነው ኤርሚ ቢሆን አሁን ይረዳኝ ነበር። አንተ አሁን ምንም አትረዳኝም። ለምን እንደው ታውቃለህ?
የምታወራው ነገር ከምጠይቅ ጋር ስለማይገናኝ ነው። Simple ጥያቄ ነው የጠየቅኩ። የጠየቅኩ ጥያቄ በማርያም ጡት ተማጽኖ ከገሃነመ እሳት መጽሐፍ ቅዱስ ላይ የዳነ ሰው አለ ወይስ የለም? መጀመሪያ ይመልስልኝ።
ቃል በቃልማ የለም አልኩህ እኮ። አሁን እንደዚህ ጡት የሚል ነገር
በጣም ጥሩ።
ተጽፎልህ እኮ አታይም እኮ።
በጣም ጥሩ። ስለዚህ የመጀመሪያው ነገር መጽሐፍ ቅዱስ ላይ ቆይ እየተሰማማን እንጂ በመጀመሪያ መጽሐፍ ቅዱስ ላይ በማርያም ጡት የተማጸነ ሰው የለም።
ግን ልንገርህ አሁን መለስ ጠብቀኝ።
በዚህ ተስማማን። ልክ ነው አይደለም? በማርያም ጡት የተማጸነ ሰው የለም። ማርያምን የማርያም ጡት ከገሃነም ያድነኛል ያለ ሰው የለም።
ኤርሚያስ፣ አንድ ደቂቃ ስማኝ ኤርሚያስ። ይኸውልህ እኔ ብዙ ነገር ላወራ ሳይሆን እንደ መልዕክት እንድንነጋገር ነው።
የተነጋገርነውን መጀመሪያ summarize እያደረግኩልህ ነው። በማርያም ጡት በማርያም ጡት መጽሐፍ ቅዱስ
እኮ ገብቶኛል እኮ፣ ቃል በቃል የለም አይደለም ያልኩህ። ቃል በቃል ይኸውልህ መጽሐፍ ቅዱስ ካጠናህ አንተ ከተማርክ ቃል በቃል እከሌ በጡቷ ተማጽኖ ዳነ ላይልህ ይችላል። እዛ ጋር ግን ይህን እየዳነ ሳይሆን ገና እየተማጸነ ነው የተጻፈው።
በጣም ጥሩ። በጣም ጥሩ። በቃ እሺ፣ ከዚህ ቀጥለን ምን እናደርጋለን?
አሁን አንዴ አንዴ ልጨርስ።
ቆይ ቆይ፣ ስማኝ ስማኝ ስማኝ።
የማይገናኝ ነገር አታውራ። Point ኣችን ላይ እናውራ። በጣም ብዙ ሰው አለ። የማይገናኝ ነገር እያወራ ልታደክመን አትሞክር። ቃል በቃል የተጻፈ የለም አልከኝ። ሀሳቡን አሳየኝ። ቃል በቃል የለም፣ ግን በማርያም ደም በማርያም ጡት ተማጽኖ ከሲኦል የዳነ ሰው አሳየኝ። እየጠበቅኩ ነው። አሳየኝ። Mute ን አንሳ።
የአንተን ርዕስ እስኪ ለዳጊ ስጥልኝ እስኪ ወይ።
አልሰጠውም። እየጠየቅኩ ነው። መልስልኝ። ለምን ሰጠዋለሁ ለዳጊ? ቃል በቃል የለም አልከኝ። ሀሳቡን አሳየኝ።
አውራው ኤርሚያስ በጣም የተወደደ ወንድም ነው። የቤተ ክህነት ሰው ነው። አውራው እጅግ ይጠቅመሃል። ስዩም እንዳንተው
እኔ ኤርሚ እያወራሁ ነበረ፣ ግን እንዴት እንደሚያስብ እንዳንተ እኮ አላስብልኛል።
No, no, no፣ አይ በጣም ቅን ሰው ነው እኮ አልኩህ። በደንብ ስማው። የኦርቶዶክስ ቤተክርስቲያን መምህር የነበረ ነው። የስነ መለኮት መምህር እንዲሁም ዲያቆን የነበረ ነው። Okay አውራው። በጣም እጅግ የምትጠቀምበትን ቁም ነገር ታገኛለህ። በጣም humble ነው። አውሩት፣ አውራው። Thank you።
እሺ፣ አመሰግናለሁ። እሺ።
አንዴ አንዴ ኤርሚ፣ አንዴ በትልቁ አድርገኝ ኤርሚ፣ አንድ ጊዜ አንዳችሁ በትልቁ አድርገኝ ኤርሚ፣ በትልቁ አድርገኝ። ይህን ሰውዬ ታውቀዋለህ ስዩም?
ራሱ እኮ ነው አይደል?
አዎ፣ ማለት በእምነታችሁ አፈራችሁ፣ ኦርቶዶክስ አይደለሁም እያላችሁ መግባት ጀመራችሁ። ዲያቆን ሆናችሁ ደግሞ ዲያቆን አይደለሁም እያላችሁ ማውራት ጀመራችሁ ማለት ነው። የዚህን ያህል ነው በኦርቶዶክስ እያፈራችሁ መጣችሁት።
ማፍረት አይደለም።
ለምን ዋሸ?
ይሄ እኔ ነኝ።
ለምን ዋሸን ያልኩ አንተ መሆንንም አውቄያለሁ። ለምን ዋሸን ያልኩ።
የዋሸው ክርስቲያን ነኝ ብዬ እንደ ሐዋርያ ነው እያወራሁ የነበረው ማለት ነው።
አህ ክርስቲያን ነኝ ብለህ እንደ ሐዋርያ ለማውራት ፈልገህ ነው?
እንደዛ ነው ያወራሁህ እንጂ እንደዚህ ዲያቆን አይደለሁም።
እንደሱ ከሆነ ትችላለህ። እሺ፣ ይሄ አዲስ ነው፣ አዲስ ሰምተነው አናውቅም። ክርስቲያን ነው ብላችሁ እንደ ሐዋርያ ማውራት ስትፈልጉ መዋሸት ይቻላል። እሺ ቀጥል ከኤርሚያስ ጋር። አሳምነኸኛል። በቃ ገባኝ። እኔ እኮ ምንድን ነው ብዬ ገርሞኝ ነበር። ክርስቲያን ነኝ ገባኝ።
ዲያቆን ስዩም እባላለሁ፣ አገልጋይ ነኝ።
እሺ ዲያቆን ገብቶኛል። ክርስቲያን ነኝ ብለህ እንደ ሐዋርያ ማውራት ስለፈለግክ ነው። አይ በቃ ገባኝ። እኔ መጀመሪያውን ብጠይቅህ ጥሩ ነበር፣ ዝም ብዬ ፎቶን ከምለጥፍ። ይቅርታ። ቀጥሉ ስዩም።
ችግር የለውም። Profile አድርገው ፈለግ።
አይ በቃ ክርስቲያን ነኝ ብለህ እንደ ሐዋርያ አውራው ኤርሚያስን። ቀጥል።
አመሰግናለሁ። እና ላወራህ ነው ማነው ኤርሚያስ፣ ይህንን የቱ ጋ ነው ተማጽኖ ያልከው? ይህኛው ጋ እኛ አሁን አስተምሮ ነው የምነግርህ። ይህኛው የሚገናኘው ከምልጃ ጋር ነው፣ ከምልጃ ጋር ነው። ምክንያቱም ወትቀውም ንግስት በየማንከ፣ ንግስቲቱ በቀኟ ትቆማለች። አዎ ታማልደናለች፣ ዶኪማስንም አማልደዋለች። ወኩሎ ዘይቤለክሙ ግበሩ፣ ሂዱ የሚላችሁን አድርጉ ብሎ ጌታ በቃና ዘገሊላ ላይ ያደረገውን ታምር ኤርሚም ታውቃለህ። ስለዚህ አሁን እኔ የእኛን አስተምሮ ነው የምነግርህ። አንተ እንደ ኤርሚ እንደፈለክም አድርገህ ልትፈታው ትችላለህ። ግን ይሄ ከመጽሐፍ ቅዱስ የቱ ጋ ነው አባቱ የዚህ ካልከኝ ቃና ዘገሊላ ነው። ምንድን ነው ካልከኝ ምልጃ ነው፣ ምልጃ ነው። ስለዚህ አማልጅኝ እያለ ነው ማለት ነው እንጂ ጡቷ ብሎ አዛጋ የሚባል ነገር የለም። እቀበላለሁ። አሁን እንደዚህ ብታደምጠኝ ደስ ይለኛል። Mute ነህ፣ አትሰማም።
Okay፣ በጣም ጥሩ። ተረጋግተን እናውራ እና simple ጥያቄ ልጠይቅህ። በማርያም ጡት ተማጽኖ ከሲኦል የወጣ ሰው መጽሐፍ ቅዱስ ላይ አለ?
የው አሁን እዚህ ጋ አሁን ቃል በቃል በጡትሽ ተማጽኖ እከሌ ዳነ የሚል የለም። እኛ መጽሐፍ ላይ እነሱ ታምራት ላይ ገድላት ላይ አለ። ግን ከችግሩ ግን የዳነ ሰው አለ።
መጽሐፍ ቅዱስ ላይ
ለምሳሌ
መጽሐፍ ቅዱስ ላይ ግን የለም።
ቃል በቃል አታገኘውም። ቃል በቃል አሁን አንተ ቃል በቃል
በጣም ጥሩ። አይ ቃል በቃል፣ አይ ቃል በቃል አልፈልግም፣ ችግር የለውም። እንዲሁ በጡትሽ ምናምን የሚል አልፈልግም፣ ችግር የለውም። ሀሳቡን አሳየኝ። በማርያም ከገሃነም የወጣ እኔ የፈለግኩት ይህንን ነው። ከገሃነም የወጣ አሳየኝ። በማርያም ማርያምን ተማጽኖ።
ይህም ምልጃ ነው ኤርሚ።
እኮ አሳየኝ። ከገሃነም የወጣ ሰው አሳየኝ። እዚህ ጋር የሚለው ምንድን ነው? ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽንና እጅግ በሚያስደንቅ ደም ግባትሽ እማጸናለሁ ነው። ስለዚህ ይሄ የሚያስተምረን ነገር ምንድን ነው? ሰው ማርያምን በመማፀን በተለይ ደግሞ በጡቶቿ እንደገና በውበቷ በመማፀን ከሲኦል እንደሚወጣ ነው የሚያሳየው። ከምን አይነት ቦታ መውጣት እንደሚችል ለሰይጣንና ለተከታዮቹ ከተዘጋጀ። ስለዚህ አሁን የፈለግኩት ቃል በቃል አያስፈልግም፣ ችግር የለውም። ሀሳቡን አሳየኝ። ሰው ማርያምን በመማፀን ከገሃነመ እሳት እንደሚወጣ።
ያው አሁን እዚህ ጋር እሺ፣ አሁን mute አድርግ ደግሞ እኔ ልመልስልህ። ቃል በቃል የለም በሚለው አምኖኛል። ውድ ተመልካቾቻችን፣ አሁን እዚህ ጋር ዶኪማስ ገጥሞት የነበረው በሰዓቱ ችግር ነበረ። ምንድነው? የወይን ጠጁ የማለቁ ችግር ገጥሞት ነበረ። ላውራ፣ አንተ መልሰህ ማውራት ስለምትችል ዝም ስለምልህ የገጠመው ችግር የተባለው አሁን ምንድነው? እሱ ይህን ነገር ይሄ የወይኑ ማለቁ ችግር ነበረ። እሷ ግን አይታ ተረድታለች። ስለዚህ ገሃነም ችግር ነው እንደዚሁ ማለት ነው። ስለዚህ እሷ ከዚህ ከማጣቱ ልጨርስ፣ ከማጣቱ ችግር ነው።
ስዩም ስዩም፣ ስዩም፣ አይ ስዩም ስማኝ፣ ራስህን አታሞኘው። የጠየቅኩ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም ነው የሚለው። በዮሐንስ ወንጌል ምዕራፍ 2 ላይ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም የወጣ ሰው አለ? ስዩም mute ን አንሳና አውራ። በዮሐንስ ወንጌል ምዕራፍ 2 ላይ ማስረጃ አድርጋ የመጣው ዮሐንስ ወንጌል ምዕራፍ 2 ነው አይደል? በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 10 ጌታችን ኢየሱስ በቃና ገሊላ ለመጀመሪያ ጊዜ ባሳየው ምልክት ላይ ከገሃነም የወጣ ሰው አለ?
ያው ከችግር ወጥቷል። አሁንም እሷም ከገሃነም
ችግር አይደለም። ችግርና ለሰይጣን ችግር አይደለም። የጠየቅኩ ጥያቄ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም የወጣ ሰው አለ ወይ? ዮሐንስ ወንጌል ምዕራፍ 2 ላይ።
በምልጃዋ ትወጣለህ ኤርምዬ። ይህ አሁን የኔ እምነት ነው።
ትወጣለህ አይደለም። የእኔ ጥያቄ ዮሐንስ ወንጌል ምዕራፍ 2ን ማስረጃ አድርገህ አምጥተሃል። በዛ በዮሐንስ ወንጌል ምዕራፍ 2 ላይ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም የወጣ ሰው አለ ወይ?
አማልዳለች አይደል? እንዲያዛጋ
የምጠይቅህ ጥያቄ እዛ ቦታ ላይ ከገሃነም የወጣ ሰው አለ ወይ?
ከችግሩ የዳነ አለ።
የምጠይቅ ጥያቄ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም የወጣ ሰው አለ ወይ? እዛ ላይ
ቃል በቃልማ እኮ ቅድም ተነጋግረናል። የለም አልኩህ።
ቃል በቃል አይደለም፣ ቃል በቃል አይደለም የፈለግኩት። እዛ ቦታ ላይ ዮሐንስ ወንጌል ምዕራፍ 2 ከገሃነም ስለ መውጣት ያወራል ወይ?
እዛ ጋር የሚያወራው ስለ ምልጃዋ ነው
እንጂ ስለ ገሃነም አያወራም።
ካማለደች ታዲያ ከገሃነም አታወጣም?
አይ ስለ ከገሃነመ እሳት ማርያም ማውጣት እንደምትችል ዮሐንስ ወንጌል ምዕራፍ 2 አያወራም።
አማለደች አይልህም?
ከገሃነመ እሳት ስለ ማውጣት አያወራም።
ካማለደች እንኳን ከገሃነም ከምንም ታወጣሃለች። በቃ
እዛ ቦታ ላይ ማርያም ከሲኦል ያወጣችሁ ሰው አለ?
አማለደች። ማማለዱን ያዝልኝ።
ስዩም፣ አማርኛ መስማት የምትችል ከሆነ በጣም simple ጥያቄ ነው እየጠየቅኩ ያለሁት። ማርያም በምልጃ ከሲኦል አውጥታ ታውቃለች ወይ?
እኔ ሲኦል አልሄድኩም።
በጣም ጥሩ። ከገሃነም እሳት አውጥታ ታውቃለች?
ገሃነምም አልሄድኩም።
አይ ሄዳል አላልኩም። እየጠየቅኩ ያለው ጥያቄ ከገሃነመ እሳት በምልጃዋ አውጥታ ታውቃለች ወይ? መጽሐፍ ቅዱስ ላይ እንደዛ የሚል ተጽፏል ወይ?
አማልዳ ከጌታዬ ጋር ቃል በቃል ተነጋግራ ያማለደችው ሰው አለ። እሱም ምልጃ ነው።
የምጠይቅ ጥያቄ ከገሃነም በማርያም ምልጃ የወጣ ሰው አለ ወይ? እዚህ ጋር እያወራ ያለው ከገሃነም ስለመውጣት ነው አይደለም?
ገና እኮ ነው፣ ገና futurism እኮ
አይደለም። ይኸው ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት አድኝኝ ነው የሚለው። ይሄ ማለት ማርያም ሰውን ከገሃነመ እሳት ታወጣለች ማለት ነው። መጽሐፍ ቅዱስ ላይ በማርያም ምልጃ ሰው ከገሃነመ እሳት እንደሚወጣ ተጽፏል ወይ?
አሁን እኮ ኤርሚዬ፣ አሁን እሱ ጋር ማለት ነው ወደፊት እሱ ገና እየጸለየ እኮ ነው። ለምሳሌ እኔ አሁን እሱን ስጸልየው ገና እየጸለይኩ ነው። አሁን እኔ የማስበው ልንገርህ፣ አንዴ ብቻ አንድ ደቂቃ። አሁን
አንተ የምታስበውን አይደለም ስዩም፣ አንተ የምታስበውን አይደለም የምፈልገው፣ የምጠይቅ ቀጥተኛ ጥያቄ ነው። መጽሐፍ ቅዱስ ላይ ማርያም ከሲኦል ሰውን እንደምታወጣ የተጻፈበት ቦታ አለ ወይ?
እንደምታማልድ ተጽፏል። ካማልደች ደግሞ ታወጣሃለች።
አልተጻፈም፣ አልተጻፈም። እየጠየቅኩ ያለሁት ማርያም ከሲኦል ሰውን አውጥታለች ወይ?
ገና እኮ ይህ እኮ ምልጃዋን እየጠየቅ እኮ እኔ እንዴት ነው የሚረዱት? እስኪ ኤርሚያስ አውራኝ እስኪ።
አዎ በጣም ጥሩ። በቃ እግዚአብሔር ይስጥ። ምንም እንደዛ የተጻፈ ነገር የለም።
አማለደች።
የኦርቶዶክስ ቤተክርስቲያን አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ እያልኩ ያለሁት የአንተ ቤተክርስቲያን ምን ብላ ነው የምታምነው?
ካማለደች ለምንድን ነው የማይኖረው?
የማርያም ጡት ከገሃነም ያድናል ብላ ነው የምታምነው። እኔ አይደለም።
እንደዚህ አትበል። በማርያም ጡት የተማጸነ መማጸኑን አትናገረው። ምን መናፍቅ እንድልህ
እኔ አይደለሁም፣ ስዩም፣ እኔ አይደለሁም እኮ ፈጥሬ እኮ አይደለም የማወራው። ይኸው ቪዲዮ ከፍቼ መጽሐፍን ይዤ እኮ ነው የማወራክ።
አንብበው፣ ቃል በቃል አንብብላቸው። ግን ሁሉም
ይኸው ለሰይጣንና ለተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል ድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽ እጅግ በሚያስደንቀው ደምግባትሽ እማጸናለሁ። በምንድን ነው የምትማጸነው ሲባል በምን ይባላል? በምን ይላል? በጡቶቿ።
በጡቶቿና እጅግ
ለምንድን ነው በጡቶቿ የምትማጸነው ሲባል ደግሞ መልሱ ምንድን ነው? ከገሃነም እድን ዘንድ።
እድን ዘንድ። ከዛ ምንድን ነው እሷን አትለፋት፣ አትለፋት፣ አትለፋት በእናትህ።
Simple ጥያቄ ልጠይቅህ። Simple ጥያቄ ልጠይቅህ።
በቃል ኪዳንሽ የሚለውን
ስዩም፣ ስዩም፣ ከሐዋርያት መካከል በማርያም ጡት የተማጸነ አለ?
ከሐዋርያት መካከል
በማርያም ጡት የተማጸነ ሰው አለ?
ያው ይኖራል፣ ግን እኔ አላነበብኩትም።
አሳየኝ፣ አሳየኝ። ይኖራል ካልክ አሳየኝ።
አላየሁትም፣ አላነበብኩትም።
እኮ ይኖራል አይባልማ፣ የለም ነው የሚባለው።
ኧረ ይኖራል እንዴ? የለም እንዴ?
እኮ አሳየኛ ካለ፣ በማርያም ጡት የተማጸነ አሳየኝ። መምህር አይደለ? ካሳየኝ። ዲያቆን ነህ እኮ፣ ቤተ ክርስቲያኒቷ እኮ ዲያቆን ነህ ብላ ሾማ፣ አስተማሪ ነህ ብላ ሾማ፣ የምትቀድስ መስቀል የምትይዝ ነህ። ስለዚህ መጽሐፍ ቅዱስን አንብበሃል ብዬ ተስፋ አደርጋለሁ። በማርያም ጡት የተማጸነ ይኖራል ብለኸኛል፣ አሳየኝ።
ደስ የሆነ እንትን አነጋገር አሁን ይህንን እኮ ምልጃዋን እያየን የዶኪማስን እየነገርኩህ
አሳየኝ። በማርያም ጡት የተማጸነ አሳየኝ።
አላየሁትም፣ ያላነበብኩትም። ወይ ትጠብቀኛለህ? ሐዋርያት ቃል በቃል ነው አሁን።
እጠብቅሃለሁ፣ እጠብቅሃለሁ። በማርያም ጡት የተማጸነ ሐዋርያ ይዘና።
ለምን በማርያም ጡት ይማጸናል?
ይኸው አንተ ግን በማርያም ጡት ትማጸናለህ።
እሺ እኔም እማጸናለሁ። አዎ።
እኮ ከየት አመጣኸው? ሐዋርያት ካላስተማሩክ፣ መጽሐፍ ቅዱስ ላይ ከሌለ በማርያም ጡት መማፀንን ከየት አመጣኸው?
ጥሩ፣ ከየት አመጣኸው ካልከኝ የኔ ልንገርህ፣ ትንሽ እንትንም በመሀል ባንገባ ጥሩ ነው። ምክንያቱም አንተም ትንሽ ያው ደግሞ እንትን ነው ተምሯል እያለኝ ነበር። እኔ እንዴት እንደተረዳው አላውቅም፣ ግን ልንገርህ እኔ ያመጣሁት እሱ ይህን ጸሎት ለምንድን ነው የምትጸልየው ብትለኝ
እኔ አንተማ በብዙ ምክንያት ልትጸልይ ትችላለህ። እሱ አይደለም ጉዳይ። ከመጽሐፍ ቅዱስ ላይ በማርያም ጡት መማፀን ከሲኦል ለመዳን አለ ወይ? እሱን አሳየኝ ነው እያልኩ ያለሁት።
ምልጃ ነው ይህ እኮ።
እኮ አሳየኝ። በማርያም ጡት ከሲኦል ለመዳን መማፀንን አሳየኝ።
የለም፣ እንደዚህ ጡት የሚል ቃል በቃል አታገኝም።
በቃ ይህንን ነው የፈለግኩት። ወዳጆች ልብ ብላችሁ ስሙ። ይኸው የቤተ ክርስቲያናችሁ መምህር፣ የቤተ ክርስቲያናችሁ ዲያቆን፣ mute አድርግ። የቤተ ክርስቲያናችሁ መምህር፣ የቤተ ክርስቲያናችሁ ዲያቆን መጽሐፍ ቅዱስ ላይ እንዲህ የሚል የለም። እውነት ነው፣ እንዲህ የሚል የለም። በነገራችን ላይ ሰው እንደዚህ እያመነና እንዲህ እየጸለየ ክርስቲያን ሊባል ይችላል?
ቃል በቃል የለም።
ልጨርስ። በቃ የለም ብለሃል፣ mute አድርግ። ከፈለክ ደግሞ ይዤ ልምጣ ብለሃል፣ ይዘህ ስትመጣ እናወራለን። እስኪ ወዳጆች በጣም በንጹህ ልቦና ሆናችሁ ልብ ብላችሁ ስሙ። ሰው እንዲህ እየጸለየ ክርስቲያን መባል ይችላል? ሰው እንዲህ እየጸለየ፣ እንዲህ እየጻፈ፣ እንዲህ እያመነ የክርስቶስ ተከታይ ሊባል ይችላል? ሰው እንዲህ በቀይና በጥቁር እየጻፈ እያጻፈ እንዲህ የምታምን ቤተክርስቲያን ቤተክርስቲያን ልትባል ትችላለች? ሰው ለሰይጣንና ለተከታዮቹ ከተዘጋጀው ገሃነም የሚድነው በማርያም ጡት በመማፀን ነው። በስመ አብ! ምን አይነት ጥፋት፣ ምን አይነት ወንጀል፣ ምን አይነት ምንፍቅና ነው! የሚያድን የኢየሱስ ክርስቶስ ደም እያለ የማርያም ደም ግባት ያድናል? የኢየሱስ ደም እያለ የማርያም ደም ግባት ከሲኦል ያድናል? የጌታ የኢየሱስ ክርስቶስ መስዋዕትነቱ እያለ የማርያም ጡት ሕይወት ይሆናል? ምን አይነት አስተሳሰብ ነው? ምን አይነት የአጋንንት ትምህርት ነው? እንዴ ወዳጆቼ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ብለው እነ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ጻፉ እንጂ፣ ሐዋርያት መዳን በሌላ በማንም የለም ብለው አስተማሩ እንጂ፣ ሰዎች ወደ እነሱ መጥተው እንድን ዘንድ ምን እናድርግ ሲሏቸው በጌታ በኢየሱስ ክርስቶስ እመኑ ትድናላችሁ ብለው ሰበኩ እንጂ በማርያም ጡት ተማጸኑ ብለዋል? በማርያም ደም ግባት ተማጸኑ ብለዋል? የኢየሱስ ክርስቶስን ደም የሚያቃልል እንደዚህ አይነት ከንቱ ትምህርት፣ የኢየሱስን ደም ከንቱ የሚያደርግ እንደዚህ አይነት ተራ ትምህርት ለምንድን ነው የምትከተሉት? እንዴ ኢየሱስ የሞተው ለምንድን ነው? ኢየሱስ ዋጋ የከፈለው ለምንድን ነው? ኢየሱስ ደሙን ያፈሰሰው ለምንድን ነው? እንዴ የማርያም ደም ግባት የሚያድን ከሆነ፣ የማርያም ጡት ሰውን ከሲኦል የሚታደግ ከሆነ የኢየሱስ ሞት ለከንቱ ነው? መዳን በሌላ በማንም የለም። እግዚአብሔር አብ እንድንበት ዘንድ የሰጠን የማርያምን ጡት ነው እንዴ? እግዚአብሔር አብ እንድንበት ዘንድ፣ ከእሱ ጋር እንታረቅበት ዘንድ፣ ከዘላለም ሞት እናመልጥበት ዘንድ የሰጠን የማርያምን ደም ግባት ነው እንዴ? እግዚአብሔርንስ የምንማጸነው በማርያም ደም ግባት ነው እንዴ? ስለ ልጁ ስለ ኢየሱስ ክርስቶስ ብሎ ይምረናል እንጂ፣ ዋጋ ስለከፈለው ስለ ልጁ ብሎ ይታረቀናል እንጂ በማርያም ደም ግባት መዳን አለ እንዴ? የጌታ የኢየሱስ ክርስቶስን የመስቀል ስራ ከንቱ ከሚያደርግ ከእንደዚህ አይነት ትምህርት ራቁ። ዕብራውያን መልእክት ምዕራፍ 10 ከቁጥር 29 ጀምሮ እስከ 32 ላይ ብታነቡ የመጨረሻው ይቅርታ የሌለው ኃጢአት እንዲህ አይነቱ ነው። የጌታ የኢየሱስ ክርስቶስን ደም የሚያክፋፋ ነው የሚለው። የጌታ የኢየሱስ ክርስቶስን ደም የሚያክፋፋ፣ የተቀደስንበትን ያንን ደም እንደ ተራ ነገር አድርጎ የሚቆጥር ያ ሰው ለኃጢአቱ ይቅርታ የለውም፣ በእግዚአብሔር እጅ ይወድቃል ነው የሚለው። እና ከእንደዚህ አይነት ከንቱ ተራ ትምህርት ራቁ። መጽሐፍ ቅዱስ አያውቀውም። እንዲህ አይነቱን ጸሎት መጽሐፍ ቅዱስ አያውቀውም። እንዲህ አይነቱን ጸሎት ሐዋርያት አያውቁትም። እንዴ ኢየሱስ መስቀል ላይ ደሙን አፍሶ፣ ኢየሱስ መስቀል ላይ እርቃኑን ሞቶ፣ ኢየሱስ መስቀል ላይ የእሾህ አክሊል ደፍቶ፣ ኢየሱስ መስቀል ላይ እጆቹና እግሮቹ ተቸንክረው ተጠማው እያለ እየጮኸ፣ እንዴ በጦር ተወግቶ፣ እንደዚህ አይነት ዋጋ ከፍሎ ኃጢአተኛ ይድን ዘንድ፣ በደለኛ ይድን ዘንድ፣ የወደቀው ሰው ይነሳ ዘንድ፣ የረከሰው ሰው ይቀደስ ዘንድ ኢየሱስ እንደዚህ አይነት ዋጋ ከፍሎ በማርያም ጡት እድናለሁ ይባላል?
ኤርሚ ጥያቄ አለኝ።
በማርያም ደም ግባት እድናለሁ ይባላል? ከዚህ በላይ ኢየሱስን መናቅ ከወዴት አለ? ከዚህ በላይ ኢየሱስ ክርስቶስን ማቃለል ከወዴት አለ? እንዴ አይኖቻችሁን ክፈቱ እንጂ የተሰቀለው ኢየሱስን እንዳታዩ፣ የተሰቀለው ኢየሱስ ክርስቶስን እንዳትመለከቱ፣ የተሰቀለው ኢየሱስ ክርስቶስን እንዳትቀበሉ። ይሄ እኮ ነው አዚም ያደረገባቸው። አዚም፣ በማርያም ጡት እድናለሁ የሚል አዚም፣ በማርያም ደም ግባት፣ በእሷ beauty፣ በእሷ ውበት እድናለሁ የሚል ከንቱ የሆነ ትምህርት። እንዴ ኢየሱስ ክርስቶስ ደም ግባቱን ያጣው እኛ እንድንድን ነው። ውበቱን ያጣው እኛ እንድንድን ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ከሰማይ የወረደ፣ በሸላቾቹ ፊት ዝም እንደሚል በግ ዝም ያለ ያ የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ፣ ጻድቅ የእግዚአብሔር ልጅ ኢየሱስ የሞተው እኛ እንድንድን አይደለም? የመዳን ምክንያት ሆነ ተብሎ አልተጻፈለትም? እንዴት ነው በማርያም ጡት የምትማጸኑት? እንዴት ነው የኃጢአት ይቅርታ በማርያም ደም ግባት ይገኛል የምትሉት? ስለ እኔ ደም ግባቱን ባጣው በእርሱ ድናለው እንጂ፣ ስለ እኔ ውበቱን ባጣው በእርሱ ድናለው እንጂ፣ ስለ እኔ የእሾህ አክሊል በደፋው በእርሱ እድናለው እንጂ እንዴት ነው በማርያም ጡት የምማጸነው?
በእግዚአብሔር ፊት ወድቄ ስለ ኃጢአቴ ስለሞተው ስለ ኢየሱስ ስትል ማረኝ እላለሁ እንጂ በማርያም ጡት እማጸናለሁ? ወዳጆቼ ንቁ። መጽሐፍ ቅዱስ ላይ የሌለ፣ መጽሐፍ ቅዱስ የማያውቀው፣ ሐዋርያት የማያውቁት፣ ሐዋርያን አበው የማያውቁት፣ በቤተ ክርስቲያን ውስጥ የማይታወቅ ከእንደዚህ አይነት ከንቱና ተራ ትምህርት ውጡ። ጸጋ ይብዛላችሁ። ስዩም ይዘና።
Thank you፣ በጣም እያብራራ ነበረ መሰለኝ፣ አላቅም፣ ግን ሳይወለድ የተሰቀለ አድርገህ ነው ስታወራ የነበረው። እኔ ትልቅ ክህደት እያየው ነው እዚህ ቤት ማለት ነው።
ወዳጄ ስዩም፣ መጽሐፍ ቅዱስ ላይ እንዲህ አይነት ጸሎት የለም አይደል?
ነገርኩህ እኮ፣ ቃል በቃል የለም። እሱ ጉዳይ እኛ ምልጃ ነው፣ እኛ ቤት እኛን ነው መረዳት ያለብን። አንተ እንደፈለግክ ፍተው። እኔ ሲጀመር የሆነ እንደ መንፈሳዊ አይደለም እያወራህ ያለው።
እሺ ስዩም፣ ሐዋርያት በአገልግሎታቸው ጊዜ በማርያም ትድናላችሁ ወይንም ደግሞ በማርያም ደም ግባት፣ በማርያም ጡት፣ በማርያም ትድናላችሁ ወይንም ከሲኦል ታመልጣላችሁ ብለው አስተምረዋል።
ጌታ ራሱ እኮ ባለበት አይደል እንደ የተመሰከረው? ምልጃዋ እኮ የተናገረች ነው አይደል እንዴ?
አዎ፣ ማርያም በምልጃዋ ከገሃነመ እሳት ሰውን አድና ታውቃለች።
በእኛ መጽሐፍ ላይ ያው አለ እንደዚሁ ላይ ማለት ነው።
እናንተ መጽሐፍ ላይማ ስዩሜ ምን የሌለ ነገር አለ? እኔ ከእናንተ መጽሐፍ አልጠየቅኩም እኮ። የክርስትና መሰረቱ የእናንተ መጽሐፍ ሳይሆን የክርስትና መሰረቱ የእግዚአብሔር ቃል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ በማርያም ጸሎት ከገሃነም የወጣ ሰው አለ?
ይወጣል።
አይ ይወጣል አይደለም፣ የወጣ ሰው አለ ወይ?
ከችግሩ የዳነ ዶኪማስ ስላለ ሁላችንም ከችግራችን
ችግር አይደለም የጠየቅኩ። እኔ ችግር መች ጠየቅኩ? የጠየቅኩ ስለሱ ሌላ ቀን እናወራለን። ለሰይጣንና ለተከታዮቹ ከተዘጋጀ
ሰፍቶ ነው እሱ የደረሰው። አንተ መሰለህ
እየጠየቅኩ ነው።
ትዕግስተኛ ነበርኩ እኮ።
ለሰይጣን እና ለተከታዮቹ ከተዘጋጀ ገሃነም በማርያም የዳነ ሰው አለ ወይ? የለም። በቃ ይሄ ነው እውነታው ወዳጆቼ።
የለም። አንተ ነው ወይ የምትመልሰው? አሰልቺ የሆንክ ሰው በእውነት እኔ ትዕግስተኛ ነበርኩኝና ዛሬ ገና የሆነ ነበረኝ።
መልስ ስለሌለ እኮ ነው።
ስማኝ ወይ mute አድርገህ ስማኝ። ኧረ ኤርሜ በእናትህ ወይ ዛሬ የት ሄዶ ነው ኤርሜ?
የምታወራውና የምትመልሰው ነገር ቢኖር እንደኔ የሚሰማክ ሰው አልነበረም ስዩም።
እሺ ዝም በል ላውራሽ፣ እኔ ልናገር።
የምትናገረውም የምትመልሰውም ነገር የሌለክ፣ መጽሐፍ ቅዱስ ላይ እንደሌለ የምታውቅ፣ መጽሐፍ ቅዱስ ላይ እንዳልተጻፈ በአግባቡ የገባ፣ ግን ሕይወት ሆኖብህ ይህንን defend ለማድረግ የምትሞክር ምስኪን ሰው ነህ። ስለዚህ በጣም simple ጥያቄ ነው እየጠየቅኩ ያለሁት። በማርያም ምልጃ ከሲኦል የዳነ ሰው አለ ወይስ የለም? ንገረኝ፣ ክፈትና። Mute ነህ ስዩም።
አቋርጠኝ፣ አሁንም ስለምታቋርጠኝ ያው ድካም ነው ከንቱ። ግን አመሰግናለሁ እድሉንም ስለሰጠኸኝ። እኔ ኦርቶዶክስ ነኝ። ከዚህ ካላችሁትም እኔ ኦርቶዶክስ ሁኜ ነው እያወራችሁ ያለሁት ማለት ነው። ስለዚህ እኔ አሁን ይህንን ጸሎት ነው፣ ይሄ መልከ ኪዳነ ምሕረት ይባላል። መልካ ኪዳነ ምሕረት ይባላል። የኪዳነ ምሕረት 16 ይሄ ይጸለያል። ሁሌም የሚጸልዩ ሰዎች አሉ። ስለዚህ እኔ ለምንም ኑሬ ሳይሆን እዚህ ጋር አሁን መልሱ ቃል በቃል የለም፣ ግን ሀሳቡ ምንድን ነው ካላችሁኝ ምልጃ ነው። ምልጃ እንዴት ነው? ድንግል ማርያም ለምሳሌ አይታ ከተረዳች፣ እሷንም ይህንን አይታ ከተረዳች፣ ቃል ኪዳን ለዶኪማስ የተናገረችው ካማለደች፣ አሁንም በጡቷን በለው በፀጉሯን በለው በእግሯን በለው ከተማጸንክ፣ በእሷን በለው ጌታን ለሳሙት ከንፈሮችሽ፣ ጌታዬን ለተሸከሙት እጆችሽ እያልክ በተሸከሙት እጆችሽ ይዤሻለሁ ብለህ ብትማጸን ቃል ኪዳን ነው፣ ትድናለህ፣ ከገሃነመ እሳት ትድናለህ።
በጣም አሪፍ። በማርያም በጡቶቿ፣ በከንፈሮቿ፣ በእግሮቿ ከተማጸንክ ከገሃነመ እሳት ትድናለህ የሚል የመጽሐፍ ቅዱስ ትምህርት አለ?
አንተ አይሰማኝም። ይሄማ እውቀት ምንም ሳይኖራችሁ ነው እንደ ጴንጤ የሆናችሁት?
አዎ፣ እየጠየቅኩ ያለሁት እውቀትህን እኮ እያየነው ነው። ጥቅሶቹን ስትጠቅሳቸው እንደዛ ስታወርዳቸው እኮ እውቀቶችህን እያየን ነው። ስዩሜ በጣም እኮ መጽሐፍ ቅዱሱን አብራራኸው፣ በግሪኩ በዕብራይስጡ በጣም ድንቅ አድርገህ እኮ አብራራሃልን እና እውነትም ቤተክርስቲያን መምህር አድርጋ እንኳንም አንተን ሾመች። አሁን ጥያቄው ከገሃነመ እሳት የዳነ ሰው አለ ወይ?
ዶኪማስ ከነበረበት ችግር ድኗል። ከወይን ጠጅ ማለቅ።
በጣም አሪፍ፣ በጣም አሪፍ። ዶኪማስ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም ድኗል።
ይኸውልህ፣ አንተ አሁን ስላጠበብከው ለግድ ከገሃነመ እሳት ብለህ ነው የምታስበው። እሱ ግን በጊዜው ከነበረው ችግር
እያወራን ያለነው ከገሃነም ስለመዳን ነው። ዮሐንስ ወንጌል ምዕራፍ 2 ላይ ከገሃነም ስለመዳን የሚያወራ ነገር አለ።
ማማለድ ይናገራል። ስለ ማማለድ ማለት ነው።
ከገሃነመ እሳት የሚል ነገር አለ። በማርያም
ምልጃ ከምንም ሊሆን ይችላል።
በማርያም ምልጃ ከሲኦል ወጣ የሚል አለ እዛ ላይ።
ዶኪማስ ከችግሩ ስለዳነ ሌሎችም እኔ ብዙ ጥቅስ እኮ መጥቀስ እችላለሁ፣ ግን ዝም ብዬ በዚሁ ነው።
ጥቀስ፣ አሳየኝ። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ብዙ ጥቅስ መጥቀስ ትችላለህ። ከሲኦል ዳነ የሚል አሳየኝ።
አልጠቅስልህም።
በቃ ትወርዳለህ። መጥቀስ የማትችል ከሆነ ምንም አትሰራም። አያችሁ አይደል መምህራኖቻችሁ?
መምህራን ምናምን እያልክ አታውራ። ምክንያቱም ትዕግስት የሆነ የለህም።
Mute አድርግና ስማኝ። በቃ መምህራኖቻችሁን አያችኋቸው አይደል? ጥቅስ መጥቀስ አይችሉም። መጽሐፍ ቅዱስን መግለጥ አይችሉም። እንዲህ አይነት የስህተት ትምህርት ወዳጆቼ፣ እንዲህ አይነት የስህተት ትምህርት በማርያም ጡት ይዳናል የሚል ምንፍቅና ያለው እናንተ ጋር ብቻ የትም ዓለም ላይ ታይቶ የማይታወቅ ምንፍቅና። ዮሐንስ ወንጌል ምዕራፍ 2 በነገራችን ላይ ደጋግሞ ይጠቅሰዋል። ዮሐንስ ወንጌል ምዕራፍ 2 ስለ ምልጃ የሚያወራ ክፍል አይደለም፣ ርዕሳችን አይደለም እሱ። አሁን ግን ልንገራችሁ፣ ዮሐንስ ወንጌል ምዕራፍ 2፣ mute አድርግና ስማኝ፣ አታቋርጠኝ።
አታድርገው።
ስነ ምግባር ይኑር። ስዩም የቤተክርስቲያን አገልጋይ ነህ። ሰው እያወራ አይቋረጥም። ሰው አይደለም የቤተክርስቲያን አገልጋይ ሆኖ ስርዓት ያለው ወላጅ ካሳደገው እንኳን በቃ ሰው ካወራ ዝም ብሎ ይሰማል። እንደዛ ነው።
በራስህ ትርጉም አትስጠው።
ጥቅስ የለኝም ብለሃል፣ ጥቅስ የለኝም ብለሃል። ዝም ብለህ ስማ። ስለዚህ ዮሐንስ ወንጌል ምዕራፍ 2 ላይ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም የዳነ ሰው የለም። በነገራችን ላይ ዮሐንስ ወንጌል ምዕራፍ 2 ስለ ምልጃ ነው የሚያወራው ብሎ የተረጎመ የቤተ ክርስቲያን አባት እንኳን የለም። እነ ዮሐንስ አፈወርቅ ዮሐንስ ወንጌል ምዕራፍ 2ን ማርያም በትዕቢት ኢየሱስ ክርስቶስን ልታዘው ሞክራ አንቺ እኔን አታዥኝም ብሎ መለሰላት ብለው ነው comment ያደረጉት። ዮሐንስ ወንጌል ምዕራፍ 2 ስለ ገሃነምም ስለ ሲኦልም የሚያወራ ነገር የለውም።
ስለ ምልጃ ያወራል።
በማርያም ምልጃ ስዩም በጣም እንደ ትንሽ ልጅ ነው እየረበሽክ ያለው። እንደ ቤተክርስቲያን ዲያቆን እየሆንክ አይደለም።
አታብራራ አንተ።
ኤርምዬ ሄድበት እሱ ነገር ሰዎች ማወቅ አለባቸው። ስለ ጠጅ ነው የተነገረ፣ ስለ ምድራዊ ነገር እንጂ መንፈሳዊ ነገር በማቴዎስ በዮሐንስ ወንጌል ላይ አንዲት